እኛ ሰላማዊ ታጋዮች በሁለቱም ወገን ነው የምንመታው። ኢትዮጵያ ውስጥ ቃለ መጠይቅ መስጠት ራሱ ዋጋ ያስከፍላል። በዚህ ልክ ክቡር ጠቅላይ ሚኒስትሩ ወርደው አሁን የኦሮሞ ጊዜ እንደሆነ በእንደዚህ እንደዚህ የተናገሩትን ንግግር ስሰማ ደንግጫለሁ። ትናንትና ትላልቅ ብለን ያልናቸው ወደ ጠባብ ብሔረተኝነት እየከተቷቸው ነው፣ እየገፉ ማለት ነው። ብልጽግና ማለት ጠባብ ብሔረተኛ መሆኑን በይፋ አውቀነዋል። እንዲሁ የአይንህ ቀለም አላማረኝም በማለት በፍረጃ በሐሰት ብዙ ሰዎች የሚሰቃዩበት ስፍራ ሆኖ ነው ያገኘሁት። አዝናለሁ። ይሄ ስፍራ እንዲዘጋ ኢትዮጵያዊ ጓንታናሞ ብለው ይቀለኛል።
እውነት እርስዎ ከኦሮሞ ነጻነት ሰራዊትና ከፋኖ ጋር አስሮ አዲስ አበባን የጦር ቀጠና ለማድረግ ሲንቀሳቀሱ ነበሩ ወይ? ሰላም ጤና ይስጥልን። ይህ አንድ አፍታ ሞጋች የተሰኘው ዝግጅታችን ነው። በዛሬው አንድ አፍታ ሞጋች ዝግጅታችን መጋቢ ብሉይ አብርሃም ሃይማኖትን ይዤ ቀርቤያለሁ። እንግዲህ ሁሉም ሰው እንደሚያውቀው መጋቢ ብሉይ አብርሃም ሃይማኖት የኢህአፓ ተቀዳሚ ፕሬዝዳንት ሲሆኑ ባለፈው እንግዲህ ለ3 ወር ከ15 ቀን በአዋሽ አርባ እስር ላይ ነበሩ ናቸው። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። መጋቢ ብሉይ እንግዲህ ጥሪዬን ተቀብሎ ከኔ ጋር ለመሞገት ስቱዲዮአችን ድረስ ስለመጡ እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም። እስቲ እንደው ወደ ጥያቄዎቻችን ከመግባታችን በፊት እንግዲህ ባለፈ ጦርነት በኦሮሚያም በአማራ ክልልም ይቁም፣ መከላከያ አማራንም ኦሮሚያንም ለቆ ይውጣ በማለት ሰልፍ እናካሂዳለን ብላችሁ እንቅስቃሴ አድርጋችሁ ነበር። ከዚህ እንቅስቃሴ ጋር ተያይዞ እንግዲህ እርስዎ ታሰሩ። ለ3 ወር ለ15 ቀን፣ 3 ወር ከ15 ቀን እስር ቤት ነበሩ። እንደው እንዴት ነበረ? እስቲ ከእስሩ፣ ከአያያዙ፣ የታሰሩበት ቦታ፣ የታሰሩበት ዋናው ዓላማ ከሚለው ነገር እንጀምርና ከዛው ጋር ተያይዞ የጋራ ግብረ ኃይል እናንተ ስትታሰሩ ከሽብርተኛ ኃይል ጋር በፋን ከኦሮሚያና አማራ ክልል ከሚንቀሳቀሱ ኃይሎች ጋር ጥምረት አድርጎ በይቡ አዲስ አበባን የጦር ቀጠና ሊያደርጉ ሲሉ ሲንቀሳቀሱ ደርሼበታለሁ የሚል መግለጫ ወጥቷል። እንዳው እናንተ በአንድ በኩል የሰላማዊ ትግል ታጋዮች ነን ትላላችሁ፣ በሌላ ደግሞ የምታጣቅሱት ነገር አለ ወይስ እንዴት ነው ይህን ክስ ያያችሁት? እስኪ ጠቅለል ያለውን ነገር።
በጣም ጥሩ። ከሰላማዊ ሰልፉ ዋና ዓላማ መነሳት እመርጣለሁ። ቅድም እንደገለጽከውም የሰልፉ ዋና ዓላማ ጦርነት ይቁም፣ ሰላም ይስፈን፣ መከላከያው ወደ ካምፑ ይግባ የሚል እና በማንነታቸው የሚታሰሩ የማንነት እስር ይቁም፣ ሰብአዊ መብት ተሟጋቾች፣ ጋዜጠኞች በአስቸኳይ ይፈቱ፣ እንዲሁም የተፈናቃዮች የፖለቲካ መጠቀሚያ አይሆኑ የሚሉና ሌሎችም መሰረታዊ ሀሳቦች የያዘ ሰላማዊ ሰልፍ ነበረ። የሰልፉም ዓላማ ብቸኛው ዓላማው በሀገሪቱ ላይ ጦርነት ቆሞ ከጦርነት ባሻገር የሰላማዊ ትግል ተጠናክሮ እንዲሄድና በሰላማዊ ትግል በምርጫ ስርዓት እንዲለወጥ የመፈለግ ነገር ነው። እንዲሁም በሀገሪቱ ውስጥ እየተካሄዱ ያሉ ጦርነቶች በውይይትና በድርድር እንዲፈቱ፣ እንዲቋጩ በመሻት የመጣ ነው። ይህንን ከሰልፍ ባሻገር እንዲሳካ እንደ ኢህአፓ ብዙ ጥረት አድርገናል። ለምሳሌ በተደጋጋሚ ጦርነት ይቁም የሚሉ መግለጫዎችን አውጥተን እንደነበር ይታወቃል። ከዛም በኋላ ሀገር ወዳድ ዜጎች ያሉበት ኢህአፓ እንደ ድርጅት ሌሎችም ሰዎችን አካተን ፖለቲከኞችንም አካተን ነበረ ሰልፉን ያዘጋጀ ነው። ሰልፉ ህጋዊ ሂደቶችን ተከትሎ በህገ መንግስቱ መሰረት ለመዘጋጃ ጥያቄ ቀርቦ መንግስት ጥበቃ እንዲያደርግልን ህዳር 30 ቀን ከ100,000 በላይ ሰው ስለሚታደም ለዛ የሚሆን ጥበቃ እንዲያደርግ የሚል ደብዳቤ ያስገብተን የሰልፉንም ዓላማ ዝርዝር ነገር ገልጸን በሰላማዊ መንገድ ነው ጥያቄያችንን ያቀረብነው። መብቶቻችንን በመጠቀም ነበር የተከተልነው። ነገር ግን እንደተባለው ያንን ተከትሎ ሰልፉ ላይ የምናስተላልፈው መልእክት ያልጣማቸው የመንግስት አካላትም እንዲሁም መንግስትም ሁኔታውን ከድጋፍ ሰልፍ በስተቀር የተቃውሞ ሰልፍን መፍቀድ ፍላጎት እንደሌለው በተግባር ያሳየበት፣ ኢትዮጵያ ውስጥ ለተቃውሞም ወይም ደግሞ ይሄ ይሁን ያ አይሁን የሚሉ ነገሮችን ለማቅረብ የሚደረጉ ሰላማዊ ሰልፎች ተፈቅደው አያውቁም። በእነዚህ በ5 ዓመታት በብልጽግናም ወደ ስልጣን ከመጣበት ጊዜ ጀምሮ እስካሁን ድረስ። ነገር ግን ተከታታይ የድጋፍ ሰልፎች ይደረጋሉ። ለዛ ሲሆን ያው እንደሚታወቀው ምንም የሚያቆመው አስቸኳይ ጊዜ አዋጅ የማያቆመውም። እኛ ለምሳሌ አስቸኳይ ጊዜ አዋጅ በሌለበት ሰላም በሆነው በአዲስ አበባ ነው የጠራነው። በቅርቡ እንኳን ድጋፍ ሰልፍ በአማራ ክልል በኦሮሚያ ክልል ሳይቀር ተካሂዷል። አደጋ ባለበት አካባቢ ሰልፍ ሰልፍ ነው፣ ድጋፍም ይሁን ተቃውሞ፣ ያውም ጦርነትን መቃወም ከፖለቲከኞች የማይጠበቅ ነበር። ነገር ግን እኛ ለሰላም ካለን ፍላጎት አንጻር ጦርነት ቆሞ ሀገሪቱ ሰላም ሆና ሁሉን አቀፍ ውይይት ተካሂዶ በምርጫ ፖለቲካ ስለምናምን በሰላም ትግልም ስለምናምን ነበረ እድሉን ለመጠቀምና ሀገራችንን ለማዳን የራሳችንን ሚና ለመወጣት ከመግለጫም ባሻገር እንግዲህ ኢትዮጵያ ውስጥ የሚሰሩ ከ30 በላይ የሰላማዊ ትግል አማራጮች አሉ፣ ህጋዊ አማራጮች። ያንን በተግባር ለመተግበር አስበን ያው ህዳር 30 ቀን ታላቅ ሰላማዊ ሰልፍ ጠራን። ያንን ተከትሎ ህዳር 27 ቀን እኔን ጨምሮ ናትናኤል መኮንን፣ ጊደና መድህን፣ ካላዩ መሀሪ ዋና ዋና የሰልፉ አስተባባሪዎች፣ መንግስትም እንደገለጸው ያው ከ97 በላይ በጣም ብዙ አዲስ አበባ ውስጥ ከሰልፉ ጋር በተያያዘ ብዙ ሰዎች ሊታሰሩ ችለዋል። አላግባብም ምንም ውስጥም የሌሉ ንጹሐን ታስረዋል። ይህ የሚያሳዝን ነው። እስካሁንም በእስር እየማቀቁ ይገኛሉ። በተለያየ ሰበብ አሰበብ እያሰሩ ይገኛሉ። እኔም ከወጣው በኋላ ያው የእስሩ ስፍራ ደግሞ ያለ ፍርድ ቤት ትዕዛዝ ያለ ምንም ነገር አስቸኳይ ጊዜ አዋጅን ተገን በማድረግ ዝም ብሎ የማቆየት ነገር ነው።
እስቲ ወደ እስሩ እንመለሳለን። ስፍራው ምን ነበረ የሚለውን ነገርም ወደዛ እንመለሳለን። ከዛ በፊት ግን ያቀረባችሁት ነገር ላይ ራሱ አንድ እንደ መከራከሪያ ሀሳብ ሆኖ ነበር። እውነት እናንተ ጦርነቱ እንዲቆም ከሆነ ፍላጎታችሁ ሁለቱ ወገን እየተዋጋ ባለበት ላይ አንደኛው ወገን ለቆ ይውጣ ማለት ጦርነት እንዲቆም ሁኔታን ያመቻቻል ወይስ አንደኛው ወገን አሸናፊ የሆኑ ቦታዎችን እንዲይዝ ያሴራችሁ ሴራ ነው ብሎ አንዳንድ ሰዎች ከሷችኋል። መከላከያ ይውጣ ብሎ ነገር ላይ ያቀረባችሁት ነገር ላይ በአንጻሩ በዛ በኩል የኦሮሞ ነጻነት ሰራዊትም ይሁን የፋኖ ኃይሎችም ይሁን ስለነሱ የተናገራችሁ ነገር የለም። ሁለቱ ነው ጦርነት ውስጥ ያሉት። መከላከያ ኦሮሚያ ለቆ ቢወጣ፣ መከላከያ አማራ ለቆ ቢወጣ the next day የሚሆነው ኦሮሚያ ላይ ኦሮሞ ነጻነት ሰራዊት ይቆጣጠራል፣ አማራ ላይ ደግሞ ፋኖ ይቆጣጠራል። ይህ ሰላም ያመጣል ወይ ብሎ የሚጠይቋችሁ ሰዎች አሉ። ለእሱስ ምን መልሳላችሁ?
አዎ፣ በዛው የሰላማዊ ሰልፍ ጥሪያችን ላይ በግልጽ ባስቀመጥነው መሰረት ጦርነት ይቁም፣ ሰላም ይስፈን፣ ሁሉን አቀፍ ውይይትና ድርድር ይጀመር የሚል አለበትና ጦርነት ከቆመ ሰላም ከሰፈነ የኦሮሞ ነጻነት ሰራዊትም ፋኖም ወደ ድርድርና ወደ ውይይት ገለልተኛ
አይ መከላከያ ይውጣ ሲባል ለምሳሌ አሁን X እና Y የተዋጉ ነው እንበል አይደል እንዴ? X ቦታውን ለቆ ከሄደ Y ቦታውን ይቆጣጠራል ማለት እኮ logic ኡ አይደል እንዴ? መከላከያ ይውጣ ማለት ኦሮሞ ነጻነት ሰራዊት ኦሮሚያን ይቆጣጠር፣ ፋኖ ደግሞ አማራን ይቆጣጠር ማለት አይደለም ወይ? ለምንድን ነው ይህን ሀሳብ ያቀረባችሁት ነው?
አብዛኛው የግጭቱ ሀሳብ በብዛት እንደምናየው ራስን የመከላከል የህልውና ነው የሚል ነው ምላሹ። በብዛት በታጣቂ በትጥቅ ትግል በሚታገሉ ወገኖቻችንም የህልውና ትግል ነው እያደረግን ያለ ነው፣ ራሳችንን እየተከላከልን ያለ ነው፣ ዘራችን እንዳይጠፋ እያደረግን ያለ ነው እና ዋናው ተንኳሽ ጦርነት ፈላጊው መንግስት ነው ይላል። በዛ ወገንም በዚህ ወገንም በተመሳሳይ ነገር ነው ያለው። እኛ ለዛ ብቸኛ መፍትሄ አድርገን የቆጠርነው ሁሉን አቀፍ ውይይት፣ ድርድርና ሰላማዊ ንግግር ከተጀመረ መከላከያ ምን ይሰራል? ሰላም በሆነ አካባቢ በድርድር political መፍትሄ በተቀመጠበት ሁኔታ መከላከያ ዋና ብቸኛ ተግባሩ ሀገር ዳር ድንበር መጠበቅ ነው እንጂ በውስጥ ግጭቶች ውስጥ መሰማራት አይደለም። በፌዴራል ፖሊስ፣ በጸጥታ አስከባሪ በምን የሚከበረውን ነገር የሀገር መከላከያ የአንድን ሀገር ሉዓላዊነት ለመጠበቅ የተዘጋጀ ትልቅ ኃይል በዚህ ግጭት ውስጥ በመሳተፉ ራሱ በመጀመሪያም ተቃውሟችንን አቅርበናል። ይሄ ግጭት በድርድር በውይይት ነው እንጂ በጉልበት ሊፈታ አይችልም። ህዝባዊ ቁጣ አለ፣ እንደ ሀገር ደግሞ ራሱን የቻለ ህመም አለ እና ለሰላማዊ ነገር በራችሁን ክፍት አድርጉ ለመንግስትም ተደጋጋሚ ስናሳስብ ስንናገር ቆይተናል። ስለዚህ እኛም ብቸኛው ዓላማ የነበረው መከላከያው ወደ ካምፑ ገብቶ ሀገር ወደ መጠበቅ እንዲገባና ግጭቱ በውይይትና በድርድር ሁሉን አቀፍ በሆነ ሰላማዊ ንግግር እንዲፈታ ከመፈለግ የመጣ ነው።
እንዳው መጋቢ ብሉይ እስቲ አንድ ጥያቄ ላንሳ። እንግዲህ የሚደረጉ ነገሮች የህልውና ነው የሚል ነገር አንስተዋል። እናንተ በአንድ በኩል የሰላማዊ ትግል ታጋዮች ናችሁ አይደል እንዴ? ሰላማዊ ትግል ታጋይ ደግሞ የህዝብ ማህበረሰብ ችግር ሊፈታ የሚችለው በሰላማዊ ትግል ብቻ እንደሆነ ነው የሚያምነው። ያኛውን በትጥቅ ትግል የሚደረገው ራሱ እንዴት ነው የህልውና ትግል ነው ብላችሁ ያመናችሁት እንደ ሰላማዊ ትግል ታጋይ ማለት ነው? ግልጽ ነኛ ጥያቄ። ምርጫ ተካሂዷል። እናንተ የተሳተፋችሁበት ወደዳችሁም ጠላችሁም አመናችሁም አላመናችሁም እስከነ ይንከኑ ህዝባዊ በህዝብ የተመረጠ መንግስት ተቋቁሟል አይደል? ስለዚህ እንዴት ነው ይህን ነገር እንዴ በዛ አይጋጭም ወይ?
አዎ፣ ህልውና ትግል ነው እኛ አላልንም የሚሉ ወገኖችን ሀሳብ ነው እያንጸባረኩ ያለሁት። ራስን የመከላከል ነው፣ ራሳችንን ከጥቃት ህዝባችንን ከመጥፋት የመከላከል የህልውና አደጋ አለብን ነው የሚሉት ወገኖቻችን እንጂ እኛ በራሳችን የትጥቅ ትግል ምርጫችን ስላልሆነ አሁንም በግልጽ ማስፈር የምፈልገው ኢህአፓ የሰላማዊ ትግል ነው ምርጫው፣ በሰላማዊ ሰላማዊ ታጋይ ነው። ነገር ግን የመብት ትግሎችን የሚደረጉ ሰው ህልውና ውስጥ ገብቻለሁ ካለ ጥያቄው ተቀባይነት እንዲያገኝ በመንግስት ውስጥ ለምንድን ነው የህልውና ስጋት ውስጥ የምታስገባው ብሎ የመቃወም ሙሉ መብት አለን። ህዝብ እንደ ህዝብ የሚደርስበትን ችግር ይፈታ፣ መፍትሄ ይቀመጥለት። የመንግስት ተቀዳሚ ተግባሩ የህዝብን የህልውና ጥያቄውን ሆነ የኢኮኖሚ ጥያቄውን የህግ የበላይነት ጥያቄውን ማስከበር አለብህ፣ ኃላፊነትህን ተወጣ ነው። ተገቢ የማይመስለንን ነገር በአካሄዶች ላይ ንጹሐን ሲጨፈጨፉ ስናይም በተደጋጋሚ መግለጫ ወጥተናል። ያ ማለት ሰላማዊ ትግል መብት ነው። አይጨፍጨፍ ንጹሐን፣ የሚመለከተው አካል ሁኔታውን በስነ ስርዓት ይከታተል፣ በዚህ ቦታ፣ በዚህ ስፍራ፣ በዚህ አካባቢ ይሄ ተፈጽሟል እያልን በተደጋጋሚ በመግለጫ እንደምናወግዘው በተመሳሳይም ወገኖቻችን በሁለቱም ወገን ያሉ የህልውና ጥያቄ አለን። የኦሮሞ ህዝብ ጥያቄ መልስ አላገኘም። ኦሮሚያ እንደ ኦሮሚያ አደጋ ውስጥ ናት። ህዝባችን እየታሰረ እየተገደለ እያለቀ ነው። ያንን ነገር ለማስቆም ነው ወደዚህ የገባ ነው። በሰላማዊ ትግል በር ስለተዘጋብን ነው ይላሉ። በዚህ በፋኖ በኩል በአማራ ህዝብ በኩልም በተመሳሳይ የህልውና አደጋ ስጋት ውስጥ ነን ያለ ነው። ለዛ ነው የአማራ ህዝብ የጨፍጫፊ ቡድን ስላለ ያንን ኃይል ለመከላከል ነው ይላሉ። እና እነዚህ የሚሉ ሀሳቦቹን እንደ ሀሳብ ጥያቄም የህልውና ስጋት ጥያቄም እንዲፈታላቸው የሚፈልጉትም ጥያቄ ካለ ወደ ድርድር፣ ወደ ውይይት፣ ወደ ንግግር መጥተው እንዲነጋገሩ ነው የምንፈልገው እኛ።
ጥሩ። ይህን ሀሳብ የሚያቀርቡት ሰዎች እናንተ share ታደርጋላችሁ ወይ? በሰላማዊ ትግል ማድረግ የማይቻልበት ደረጃ ደርሷል በዚህ ሀገር ውስጥ የሚለውን አቋም ትቀበላላችሁ እናንተ?
ብንቀበል ኖሮ ከነሱ ጋር አብረን ነበረ የምንቀላቀለው። ያው የሰላማዊ ትግልን ምርጫ አድርገን ነው እንትን እያልን ያለ ነው፣ እየታገልን ያለ ነው። ነገር ግን ጠቧል። የሰላማዊ ትግል ምህዳሩ ጠቧል። ፖለቲከኞች መንቀሳቀስ አይቻልም። የሚገርመው የሚያሳዝነው ነገር እኛ ሰላማዊ ታጋዮች በሁለቱም ወገን ነው የምንመታው። በግልጽ መናገር የምፈልገው በመንግስት በኩል የነዛ ኃይሎች የነሱ አንደበቶች እንደሆንና even የነርሱ የተቀጽላ እንደሆን ነው በግልጽ በመግለጫዎቻቸው የሚያወጡት። በእነሱ በኩል ደግሞ የመንግስት አካል ሰላማዊ ትግል አለ ለማስባልና አጃቢ ተደርገን ነው የምንቆጠረው። ስለዚህ በሁለቱም ወገን ነው። Even ሰልፍ እንኳን ሰላማዊ ሰልፉን ስንጠራ እኮ ሶስት ወገን ነበረ ክፍፍሉ። የመጀመሪያው ወገን መንግስት ጽንፈኛው ቡድን የሚለው ራሱ እኛ የአማራ ፋኖ፣ የኦሮሞ ነጻነት ሰራዊት ብለን የምንጠራቸው ጥሩን በሚሉ ስም በምንጠራቸው ማለት ነው። ለእነርሱ እየተደበደቡ እየተደመሰሱ ስለሆነ እየጠፉ ስለሆነ እነሱን ለማዳን የተጠራ ሰልፍ ነው የሚለው በመንግስት ካድሬዎች እንዲሁም አክቲቪስቶች በኩል ሲሰራጭ የነበረው። በእነሱ በኩል ደግሞ መንግስት እየተሸነፈ ስለሆነ ይሄ የመንግስት ሰላማዊ ሰልፍ ነው፣ መንግስት ሲጨንቀው ጦርነት ይቁም ብሎ ተላላኪ ተቃዋሚ ፓርቲዎቹን በማሰለፍ ያዘጋጀው ነው በሚል የተለያዩ ወገኖችን ሲያሰናክሉ ሲያሳስቱ ነበር። ገለልተኛ በሆነ አካል ደግሞ ለሀገር ሰላም በሚሻ በከፍተኛ ደረጃ ሲደገፍ ነበረ ሰልፉ። ብዙ ሰዎች ሀሳቡን ደግፈው የመንግስት ውስጥ ያሉትም ጭምር ብዙ ዋጋ ከፍለዋል። ይህንን ሰልፍ ተከትሎ ታዬ ደንደአን ጨምሮ ማለት ነው በምናውቀው፣ እና ብዙ ወገኖቻችን ለዚህ ዋጋ እየከፈሉ ነው still እስካሁንም። እና ባጭሩ በሰላማዊ ትግል ስለምናምን ነው የሰላማዊ ትግል አማራጭ የሆነ ሰላማዊ ሰልፍ፣ የሰላማዊ ትግል አማራጭ የሆነ መግለጫ ማውጣት፣ እናም ደግሞ ራሳችንን ለሰላማዊ ትግል አዘጋጅተን መስዋዕትነት
ጥሩ። እንግዲህ መንግስት እንግዲህ እናንተ ያኔ ሰልፍ የጠራችሁ ጊዜና ሰልፉ በእናንተው ወገኖች አቁመናል ተብሎ መግለጫ ከተሰጠ በኋላ ይመስለኛል የጋራ ግብረ ኃይሉ ያወጣው መግለጫ ላይ በኦሮሚያና በአማራ ክልል የሚንቀሳቀሱት የጽንፈኛና ሽብርተኛ ኃይሎች ጋራ በመቀናጀት አዲስ አበባን የጦር ቀጠና ለማድረግ ሲያሴሩ ደርሼበታለሁ ነው ያለው። እውነት እርሶ እንግዲህ ታስረዋል። እውነት እርሶ ከኦሮሞ ነጻነት ሰራዊትና ከፋኖ ጋር አስሮ አዲስ አበባን የጦር ቀጠና ለማድረግ ሲንቀሳቀሱ ነበሩ ወይ?
ጥሩ ጥያቄ ነው። እኛ የአዲስ አበባ አይደለም ኢትዮጵያ ሰላም እንድትሆን ነው ስንንቀሳቀስ የነበረው። መላው ሀገሪቱ ካለፉት ከሰሜኑ ጦርነት፣ ከትግራዩ፣ ከሌሎችም በታሪካችን ውስጥ ካሳለፍናቸው የእርስ በርስ ጦርነቶች ተምረን ሀገሪቱ ሰላም ሆና ችግሮች በውይይትና በድርድር ተፈተው ከማየት የመነጨ ሰላማዊ ታጋይ ነኝ። እኔም ሌሎች ወንድሞቼም በውስጥ ኢህአፓም እንደ ድርጅት የሰላማዊ ትግል ምርጫው ነው። ትናንትና በታሪኩ እንኳን ተገዶ ነው፣ በደርግ ዘመን የሰላማዊ ትግል በሮች ስለተዘጉ ነው የትጥቅ ትግልን ምርጫው ያደረገው። አሁን ደግሞ ትንሽም ብትሆን ጭላንጭል በር ስላለች ያችን በር ተጠቅመን የሰላማዊ ትግል አማራጭን በመጠቀም መታገል አለብን በሚል ውሳኔ ነው እየታገልን ያለ ነው። እና ብቸኛው አማራጫችን እኮ ብንፈልግ ኖሮ ሌላ አጀንዳ ነበረ ምንመዛው። እኛ ያልነው ጦርነት ይቆም፣ ሰላም ይስፈን ነው። ስለዚህ ያ ሰልፍ ቢካሄድ እንደውም ጦርነት ይቆማል፣ ሰላም ይሰፍናል እንጂ አዲስ አበባ የብጥብጥ የጦርነት ቀጠና አትሆንም። የምትሆንበትም ምንም ነገር እኛ እኮ መሳሪያ ይዘን አልገባንም።
አይ መንግስት እኮ ይህን መግለጫ ሲሰጥ እኮ አብሮ ነው የሚሰሩት፣ ከዛም ታጣቂ ወደ አዲስ አበባ አስገብተዋል እኮ ነው ያለው እኮ።
ይሄ እኮ አንዱ የመንግስት ባህሪ ነው። በነገራችን ላይ የሚያሳዝነው መንግስት በባህሪው አንድን በጎ ነገር እሱን የሚጎዳው ከሆነ ከመሰለው እንደዚህ አይነት የማስመሰል መግለጫዎችን ያሰርኩት ህጋዊ ነው ለማስባልና አንዳንድ ማህበረሰብን ለማደናገር የሚጠቀምበት ሁኔታ ነው። እውነታው ግን ያ አይደለም። እኛ ንጹህ በበስተጀርባችንም ቢጠና በማንኛውም መንገድ ቢጠና ንጹህ ሰላማዊ ታጋዮች ነን። አላማችን ሁሉም ነገር በውይይት እንዲፈታ የሚል ግልጽ ነጥብ እያስቀመጥን ባለንበት ሰዓት ይህን ሂደት ብንፈልግ እኮ ሰልፍ አንጠራም። ያው የጦርነት እኮ እቅድ በይፋ አይነገርም፣ በሚስጥር ነው የሚከናወነው። እኛ በይፋ ቀን ቆርጠን ህዝብ አዘጋጅተን ሰላማዊ ኃላፊነቱን ወስደን የሚወጣው ህዝብ በሰላም ወጥቶ በሰላም የሚገባ መሆኑን ፈርመን በፊርማችን፣ ያ ካልሆነ እኮ ጦርነት ከተከሰተ እኮ ራሴ ላይ ፈርጄ ነው። እና በአደባባይ ላይ ከተማ ውስጥ ሆነን በመንግስት ቁጥጥር ስር ሆነን መንግስትም እባክህን ሰላም እንዲሆንልን ኃላፊነትን ተወጣ እያልን እንዴት አዲስ አበባን የጦርነት ቀጠና እናረጋታለን? ይፈራል መንግስት። ምክንያቱም ራሱን ስለማይተማመን ውስጡ መተማመን ስለሌለው እና ለሰላማዊ ትግል አሁንም ዝግጁ እንዳልሆነ ስለምናቅ በሩ ዝግጁ አይደለም።
በጣም ጥሩ። እንግዲህ ሰልፉ በ30 ነበር፣ እርስዎ በ27 ታሰሩ። በኋላ ሰልፉን ለሌላ ጊዜ አዛውረናል የሚል መግለጫ ሰማን። እንዳው ሰልፉ ባለመደረጉ ምን አይነት ስሜት ነው የተሰማዎት? እንዳው ሰምቶ ከሆነ የዛ እስር ቤት ውስጥ ሆኖ ማለት ነው ሰልፉ አለመደረጉን ሰሙ፣ ምንድን ነው የተፈጠረበት ስሜት? እስኪ።
ያው ከሂደቱ አንጻር፣ ከሆነው ሁኔታ አንጻር፣ ከአፈናው ዋና ዋና ታች ያሉ ንዑሳን ኮሚቴዎቻችንን ሳይቀር ብዙ በሰልፉ ላይ ይንቀሳቀሱ የነበሩ ወገኖቻችንን በማሳደድ፣ በማሰር፣ በማስፈራራት ከጫናው አንጻር የሚጠበቅ ነበረ። ምክንያቱም መንግስት ያለ የሌለ ኃይሉን ጉልበቱን ነው የተጠቀመው።
በሁሉም መንገድ ወደ ማፈን ነው የገባውና እኛንም በቁጥጥር ስር አዋለ። በምንም ሰልፉ እንደማይቀር ነበር ስንናገር የነበረው። እውነት ለመናገር ባንታሰር ኖሮ ሰልፉ የማይቀር ነበረ። አማራጭ ይሄ ከአቅማችን በላይ የሆነ ሁኔታ ነው የገጠመን። ጥቂት ሰዎች ቀሩ። እነርሱም በከባድ ጫና ውስጥ ነበሩ። አስፈሪ ሁኔታዎችም ነበሩ። ያያም ይመስለኛል ወደፊት ሰልፉ የቀረበትን ለምንድን ነው የሚለውም በዝርዝር አጥንተን የታሰሩትም እስኪፈቱ ድረስ እየጠበቅን ነው። ዝርዝር ግምገማችንን ይፋ እናደርጋለን።
እንግዲህ መንግስት እንደው አንድ ሁለት ምሳሌ ሰልፍ ታሪክ እስቲ ላንሳለሁት። እስቲ በወያኔ መራሹ ኢህአዴግ ዘመን ላይ እንደዚህ ነው፣ ሰልፍ አይፈቀድም። ሁለት ሰልፎች ግን ተካሂዶ ነበሩ። አንዴ አንድነት ፓርቲ የሚባል ፓርቲ ነበረ። በኋላ እንኳን ሌሎች ሰዎች ተሰጥቶ ድርጅቱን በወያኔ ሲፈርስ ቀረ። በኋላ ሰማያዊ የሚባል ፓርቲ ነበሩ። እነዚህ ሁለቱ እንግዲህ አብሮ የሚታገሉት አምባገነን መንግስት ስለሆነ፣ ሰልፍን የማይፈቅድ ስለሆነ ማንኛውንም መስዋዕትነት ፈጥሮ አንዱ የአዳር ሰልፍ የሚባል ነገር ምናልባት ያኔ በሀገር ውስጥ አልነበርክም፣ በሚዲያ ሰምተህ ከሆነ ማለት ነው። እንደዚህ ነው ሰልፎች የሚካሄዱት ማለት ነው። ማንም ወዶ አይደለም የሚፈቅደውና እንዳው እናንተ ጋር የቁርጠኝነት ችግር ሳልነበረም ማለት አይቻልም ወይ?
ያው ጠቅላላ ግምገማውን ይፋ የምናደርግ ቢሆንም ነገር ግን ቁርጠኝነት ከመታሰር በላይ እስከ መጨረሻው መስዋዕትነት ከመክፈል በላይ ምንም ቁርጠኝነት የለም። Already ተስማምተን ቢሆን እኛም እኮ በአጭሩ ይቆም ነበር እስሩም። መንግስት ጠርቶን ባወያየን ሰዓት በፍጹም ይሄ ሰልፍ እንደማይቆም መንግስት ግዴታውን እንዲወጣ ነው በግልጽ የነገርናቸው። ለምሳሌ የአዲስ አበባ ፖሊስ ኮሚሽነር ኮሚሽነር ጌቱ እንዲሁም ኮሚሽነር መላኩ፣ ወይዘሮ ሊዲያ ጠርተውን በይፋ ነግረናቸዋል። ሰልፉን አቁሙት ሲሉ አናቆምም ነው መልሳችን የነበረው። አናቆምም፣ አቁሙት፣ እናስራቸዋለን።
ታዲያ በኋላ እኮ አቆማችሁት እኮ።
እንደዛ ማለት አይቻልም። እስር ቤት ያለን ወገን ታስረን ያለነው።
እስቲ እንደው እስቲ እንግዲህ እርስዎ ታሰሩ I think 105 ቀን ነው በአዋሽ አርባ ያሳለፉት።
ታፍነን ያለነው።
እንግዲህ ምን ያህል መከራ እንደሆነ ሙቀቱ ምናምን መገመት ይቻላል። ዋና ዓላማው ይህን ሰልፍ ማድረግ ነበር አይደል? ግን ዋና ውጤት ሆኖ የተገኘው የእርስዎ መታሰርና የሌሎች ጓዶቻቸው መታሰር ነው። ምንድን ነው ያተረፋችሁት ታዲያ?
ጥሩ።
በእናንተ መታሰር minimum እንኳን ሰልፉን ለማቆም ከወሰናችሁ እናንተ እንዳትታሰሩ መደራደርስ አይቻልም ነበር ወይ?
አዎ፣ የነበረውን ሂደት አሁንም ያው ይፋ ይሆናል። አንዳንድ እውነቶች ቢታወቁም የደረሱ ጫናዎችና መከራዎች ህዝብ ቢያውቃቸውም ነገር ግን ግልጽ የምናደርጋቸው ነገሮች ይኖራሉ በቅርቡ። ዋናው ነጥብ ምንድን ነው? በመሰረታዊነት በአፈና ውስጥ ወድቀናል። በጣም ከባድ ነበር። የህይወት ስጋትም ነበረብን። የህይወት ስጋትም even በቂምና በበቀል ነው መንግስት የተነሳሳው። ከዛ በኋላ የነበሩ እርምጃዎች፣ የሄዱት እንቅስቃሴዎች ይፋ ነበሩ። በአደባባይ የወጡ መግለጫዎችንም መመልከት ይቻል ነበረ። በተመሳሳይ መልኩ ደግሞ ያ ሰልፍ ትልቁ ትርፋችን ለዓለም ስርዓቱ የሰላማዊ ትግል በሮችን እየዘጋጋ እንደሆነ አሳይተናል ለዓለም። ለኢትዮጵያ ሕዝብም በደንብ ይሄ የሰላማዊ ትግል በር እንዲከፈት በደንብ ሰላማዊ ታጋዮች እንዲንቀሳቀሱና እንዲሰሩ ጫና እንዲያደርግ በሮች ተከፍተዋል። መንግስትም ራሱን እንዲያርም ጭምር ትምህርት ሰጪ ነገሮች የተደረጉ ይመስለኛል። ሌላው ደግሞ እኛ ለዓለም ያሳየነው ሰላም ናፋቂ መሆናችንንና ጦርነት ይቁም ባዮች መሆናችንን፣ ጦርነት ፈላጊ ማን እንደሆነ ለዓለም አሳይተናል።
ጥሩ። እስቲ እንዳሁን ከሰልፍ ጋር ተያይዞ እንግዲህ እርሶም ቅድም እንደገለጹት ብዙ የድጋፍ ሰልፎች ተካሂዷል በዚህ ሀገር ውስጥ ከለውጥ ወዲህ። ተቃውሞ ሰልፍ ግን ሲካሄድ አይተን አናውቅም። የተለያየ ምክንያቶች ይቀርባሉ። እነዚህ ምክንያቶች ግን ለድጋፍ ሲሆን አይቀርቡም። እንዲያው የዚህ አገር ቁንጮ ጠቅላይ ሚኒስቴር ናቸውና እናንተም ባለፈ ፓርቲዎችን አወያይተዋል። እንደው ሌላ ሌላ ነገር ቀርቶ በእርሶ ዘመን ሰልፍ ማድረግ አይቻልም ወይ የሚል ጥያቄ፣ ለምን ከታች ያሉ ሰዎች የራሳቸው ውሳኔም ሊሆን ይችላል የሚሰጡት ነገር ማለት ነው። እንደው የጠየቃችሁበት የጠየቀ ፓርቲ አለ ወይ? ቺን word ን word ማለት ነው።
ጥሩ ነው። የሰላማዊ ትግል ምህዳሩ መጥበቡንና ጠንከር ያሉ ጥያቄዎች ጠይቀን የነበረው ኢህአፓ ነው። በሰላማዊ ትግል የኢህአፓ ዋና ጸሐፊ ደስታ ጥላሁን በኩል ቀርቦ ነበር። ብዙ ጥያቄዎች ያው ተቆራርጠው ታፍነው የቀሩ አሉ። እንደውም ከመቼውም ጊዜ በላይ የሰላማዊ ትግል በሮች እንደተከፈቱ ነው እሳቸው የገለጹት። ነገር ግን አንዳንድ የሰጧቸው አስተያየት እስራትን በተመለከተ ሳላጣራ አላስርም ብለው ነበር። አሁን ግን ሳያጣሩ እያሰሩ ያው እኛን ጨምሮ ለምንድን ነው ተብለው ሲጠየቁ ያው የውጭ ተላላኪ የባዕዳን ተላላኪ አልመሰላችሁኝም ስላላወቅኩ ነው፣ ያኔ የዋህ ነበርኩ፣ አሁን ግን ተላላኪ መሆናቸውን አውቄያለሁ ወደሚል ተገቢ ያልሆነ መልስ
አንዱ ነው። እንደው መጋቢ ብሉ ለምን መስሎት ይሄ ነገር ብዙ ጊዜ አዲስ አበባ መስተዳድር የራሱ መልስ ይሰጣል፣ ሌላኛው የራሱ መልስ ነው። የሆነ አሰልቺ ነገር ነው እና ማለት ነው። ጠቅላይ ሚኒስቴሩ word ን word የጠየቀ ሰው አለ ወይ? ሰልፍ ጋር ተያይዞ ማለት ነው። ለምን አሁን ይሄ በጣም fundamental ነገር ስለሆነ ማለት ነው። ወይስ እንዳው በሌላ በሌላ ሀሳብ ላይ ነው ጊዜው የጠፋ?
አዎ፣ የዚህ የሰላማዊ ትግል መጥበብ ምህዳሩ መጥበብ ላይ ነው እና ጠንካራም ጥያቄ ጠይቀን የነበረው ኢህአፓ ነው። ጥያቄው እኮ ይፋ ሆኗል በወቅቱ በነበረው ሂደት።
ስለዚህ ስለ ሰልፍ specifically የጠየቀ ነገር አልነበረም። በጣም ጥሩ። ወደሚቀጥለው ጥያቄ እንሂድና እንግዲህ ከዛ በፊት እንደው የእስሩ ሂደት ውስጥ አጠር አድርገውና እስቲ አዋሽ አርባ እንዴት እንደነበረ በአንድ ሁለት ደቂቃ እስቲ።
አዎ፣ ስለ አዋሽ አርባ ወደፊት
ከብዳል። እርግጥ ነው 110 ቀን 105 ቀን የቆዩትን በ2 ደቂቃ መግለጽ ቢከብድም
በአጭሩ ስናስቀምጠው አዋሽ አርባ ከባድ ስፍራ ነው። ከሙቀት፣ ከአየር ጸባዩ፣ ከብዙ ነገሩ አንጻር እጅግ አስቸጋሪ ስፍራ ነው። መልካሙ ነገር በጣም ቀና ወንድሞችን አግኝተናል። አብረን መስዋዕትነት የሚከፍሉ even አንዳንድ የፌዴራል ፖሊስ አባላትም ቅንነትን አይቻለው፣ በጎነትን። ከዛም በላይ ደግሞ በዛ መከራ ውስጥ ብዙ ብዙ ነገሮችን ተምሬበታለሁ። በህይወቴ ማወቅ ያለብኝን አውቄያለሁ ባይ ነኝ። ምን ያህል ኢትዮጵያ ውስጥ ማንዴላ Long Walk to Freedom የሚለው መጽሐፋቸው ላይ አንድን መንግስት ማንነቱን ከመወሰን በፊት፣ እንዲህ ነው ከማለት በፊት እስር ቤቶቹን ጎብኝ የሚል አባባል አላቸው እና አሁን ያለው የብልጽግና መንግስት ምን አይነት መንግስት እንደሆነ የተማርኩበት የተረዳሁበት ነው። ትምህርት ያልኩት እሱን ነው እና ከፊት ለፊታችን ብዙ መከራዎች እየጠበቁን እንደሆነ፣ አሁንም እነዛ መከራዎች ቀላል እንዳልሆኑ እና ይሄ ነገር እንዲቆም በሰላማዊ ትግል የራሴን ሚና አስተዋጽኦ ማድረግ እንዳለብኝ፣ በዛ ስፍራ እየተሰቃዩ ያሉ አሁንም ወንድሞች ያሉ በአዋሽ አርባ የፓርቲያችን ሊቀመንበር ፕሮፌሰር ዝናቡ አበራ፣ እንዲሁም ከሰልፉ ጋር በተያያዘ ዮሴፍ ተሻገር፣ ጠበቃ አበራ ንጉስ፣ ኢዮብ ገብረስላሴ፣ በጣም ብዙ ምንም የማያውቁ ደግሞ ሙራድን ነጋዴ ሙራድ ሸረፈዲን የሚባል፣ እንዲሁ ማስተር ዳዊት ተረፈ፣ ከምንም ጋር ግንኙነት የሌላቸው፣ ፖለቲካ ውስጥ የሌሉ ንጹሐን የሚታሰሩበት፣ መምህራን የሚታሰሩበት፣ እንዲሁ የአይንህ ቀለም አላማረኝም በማለት በፍረጃ በሐሰት ብዙ ሰዎች የሚሰቃዩበት ስፍራ ሆኖ ነው ያገኘሁት። አዝናለሁ። ይሄ ስፍራ እንዲዘጋ፣ ኢትዮጵያዊ ጓንታናሞ ብለው ይቀለኛል፣ እንዲዘጋና አላግባብ ያለ ፍርድ ቤት ያለ ፍትህ የህገ መንግስታዊ መብቶች ተገፈው ወገኖቻችን ላይ የሚደርሰው፣ ጋዜጠኞቻችን ላይ የሚደርሰው፣ ፖለቲከኞቻችን ላይ የሚደርሰው በደል እንዲቆም ሁሉም እንዲታገል ነው በዚህ አጋጣሚ የማሳስበው። ሁላችንም ሚናችንን
እንደው እዛ ስትታሰሩ መመርመር፣ ቃል መስጠት ምናምን እንደዚህ አይነት ነገሮች አሉ ወይ?
ምንም ነገር የለም። የሚገርመው በቃ ታሰርን፣ በምን እንደታሰርን፣ እንዴት እንደታሰርን፣ ለምን እንደቆየንም አናውቅም። ፍርድ ቤት የለም፣ ምንም ነገር የለም። ቁጭ ነው፣ ዝም ብለው ቁጭ ያደርጉሃል። ትመዘገባለህ፣ ቁጭ ትላለህ። ከዛ በኋላ ያው የተለቀቅንበትን መንገድ ያው ዝም ብሎ ነው የተለቀቅነው እና በዚህ መንገድ ምንም በምን እንደታሰርክ ያው እኛ ቢያንስ ሰልፍ እንደሆነ እናውቀዋለን። አንዳንዶች ምንም በምን እንደታሰሩ የማያውቁ አሉ። የእኛ መንግስትም ገልጿል። ያው ሰልፍን ሽፋን በማድረግ ምናምን በሚል ገልጾታል። ያንን ነው የምናውቀው። ግን አብዛኛው እስረኛ case ኡ አይነገረው በምን እንደታሰረ። ምናልባት የሚከሰስ ከሆነ ያው ሲከሰስ ከ7 ወር ከ10 ወር በኋላ እንደሰማኑ ያው ይሰማል ይመስለኛል። እኛ የገጠመን ክስተት ግን ይሄ ነው። ምርመራም የለም፣ ምንም ነገር የለም።
ወደሚቀጥለው ጥያቄ እንሂድና እንግዲህ ብሔራዊ ምክክር ኮሚሽኑ እንግዲህ ብዙ እንቅስቃሴዎችን እያደረገ መሆኑን እየገለጸ ነው ያለው። ብዙ ሰዎችም ደግሞ የዚህ ሀገር ችግር ሊፈታ የሚችለው በምክክር ብቻ መሆኑን ያምናሉ በመሪ ደረጃ። እንግዲህ እናንተም ለዚህ ብሔራዊ ምክክር ኮሚሽን እንግዲህ ያላቸውን እገዛ ሲሰጡ ነበር እንደ ኢህአፓ። አሁን ግን እንወጣለን የሚል ነገርም እያቀረባችሁ መሆኑ ሰምተናል። ምንድን ነው ለዚህ ውሳኔ ላይ እንድትደርሱ ያደረጋችሁ?
በጣም አመሰግናለሁ። በሀገሪቱ ውስጥ እውነተኛ national dialogue፣ እውነተኛ ሀገራዊ መግባባት እንዲመጣ ኢህአፓ ለብዙ ዓመታት ሲጠይቅ ነበረ። አሁንም ከነ ችግሮቹ በሙሉ አቅማችን ስንደግፍ ቆይተናል። ኮሚቴ አዋቅረን የ national dialogue ኮሚቴ አጀንዳ የሚያዘጋጅ፣ ሰነዶች የሚያዘጋጅ፣ ከዛም በላይ ደግሞ በየቦታው ሰው መድቡ ሲሉን በሁሉም ስፍራዎች ላይ ሰው መድበን ለ2 ዓመት አብረን ስንሰራ ቆይተን ነበረ። ነገር ግን ከጊዜ ወደ ጊዜ ኢትዮጵያ ለምክክር የተዘጋጀች ሀገር አልመሰለችንም። እውነተኛ ምክክርም ይካሄዳል ብለን አላምንም። ሰላም የሚያመጣ ምክክር የሚካሄደው፣ ጦርነት የሚያስቆም ምክክር የሚካሄደው ሁሉን አቀፍ ሲሆን ነው። ጦርነት ምክክሩ ጦርነት ካላቆመ፣ ሰላም ካላመጣ፣ የሀገሪቱን ችግሮች ካልቀረፈ፣ ሁሉን አካታች ካልሆነ ዋጋ የለውም። እና እሱ ብቻ አይደለም የገረመን፣ ለምክክሩ ዋነኛ የምንላቸው አካላት ጭምር እየታሰሩ፣ ጋዜጠኞች፣ የሰብአዊ መብት ተሟጋቾች፣ የፖለቲካ መሪዎች የፓርቲያችንን ሊቀመንበር ጨምሮ እየታሰሩ ከማን ጋር ሊመካከር የሚፈልጉት? በአንድ ወገን እንደ ቀልድ በሚመስል መልኩ ለታጣቂዎችም ዋስትና ሰጥተን እንዲመካከሩ እናደርጋለን ይላሉ። ግን በሌላ ወገን ደግሞ ጋዜጠኞችን፣ የሰብአዊ መብት ተሟጋቾችን ሲታሰሩ ምንም አይሉም። እና ይሄ ነገር እስካልቆመ ድረስ፣ ለምሳሌ መቆም ብቻ ሳይሆን የታሰሩ የሰብአዊ መብት ተሟጋቾች፣ ጋዜጠኞች፣ ፖለቲከኞች ካልተፈቱ ብለን ቀነ ገደብ አስቀምጠናል። ያ ቀነ ገደብ እያለቀ ነው። በቅርቡ አሁን እያለቀ ነው።
መቼ ነው ቀነ ገደቡ?
ለጥቂት ቀን ነበረ ያስቀመጥነው፣ አልቆ አሁን በቅርቡ ኢህአፓ መውጣቱን በይፋ ይገልጻል ማለት ነው። የተወሰነ ሙከራ እያደረገ ነው። የ national dialogue ኮሚቴው ኮሚሽነሮቹም ጥረት እያደረገን ነው የሚል ምላሽ ሰጥተውናል። ለሚመለከታቸው ለፓርላማ አባላትም አቅርበናል ይህን ጥያቄያቸውን።
ይህንን እንደው እንትን ያላችሁት ይሄ ጥቅሉን ምናምን እንትን ሳይሆን የታሰሩ ምናምን specifically ይሄ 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 ብላችሁ የሆነ ሊለካ ለምሳሌ ለጥያቄያቸው እንኳን መልስ ለመስጠት ዝግጁ ቢሆኑ ለመልስም እንዲያመች ያስቀምጣችሁት ነገር አለ ወይ?
አዎ፣ የመጀመሪያ ያደረግነው ሁሉን አካታች እንዲሆን።
ሁሉን አካታች ማለት ምን ማለት ነው?
ለምሳሌ ከሰላማዊ ትግል ውስጥ ያለን እንዳለን በትጥቅ ትግል ውስጥም ደግሞ ያሉትንም ጭምር እንዲሳተፉ።
ለምሳሌ በሰላማዊ ትግል ውስጥ ያሉት ቀድሞውኑ አይቶ አይ እኛ አመኔታ የለንም በዚህ ላይ ብሎ የወጡ አሉ። ቀድሞውኑ እናንተ አብራችሁ ይናለቅ ስትጓዙም ያልገቡበት ልክ እንደ ኦሮሞ ፌዴራል ኮንግረስ ፓርቲ፣ እንደነ ኦሮሞ ነጻነት ግንባር ኦነግ ማለት ነው። ከመጀመሪያው ነው እምቢ ያሉት። እነሱንም ጭምር ነው ወይስ በጫካም ደግሞ ያሉት ደግሞ ኮሚሽኑ ላይም አመኔታ የለንም፣ መንግስት ያቀናጀ ነው እነዚህ ኮሚሽን፣ ስለዚህ የምንገባበት ነገር የለም የሚልም ሰሞኑን በቪኦኤ ሰምተናል። ስለ የትኞቹ ነው እናንተ ያስቀመጣችሁት?
አዎ፣ አመኔታ እንዲመጣ ማድረግ ነው። አመኔታ እንዳይመጣ ያደረጉ even እኛ ያለነውን ጭምር አመኔታችን ተገፎ ወደ መውጣት እየደረስን ነው። እኛ ብቻ ሳይሆን ብዙ ፓርቲዎችም እያሉ ነው በዚህ ሰዓት ያለነውም ጭምር። ምክንያቱም ጥቂትም ብትሆን ተስፋ እውነተኛ dialogue ይካሄዳል ብለን ተስፋ አድርገን አንግበን ነበረ። ግን ኢትዮጵያ ለውይይት የተዘጋጀች ሀገር አትመስልም ለመነጋገር።
ግን እኮ መጋቢ ብሉ አንድ ጥያቄ ላንሳሉ እስቲ። ድሮም እገዛ ስታደርጉ ሰውን መድባችሁ አብራችሁ ስትሰሩ የትጥቅ ትግሎች አንፈልግም ብሎ ትጥቅ ላይ እንደነበሩም ያውቁ ነበር። እዚህም ያሉ ደግሞ ኦፌኮና ኦነግ ቀድሞውኑ እምቢ እንዳሉም ታውቁ ነበር። ምን አዲስ ነገር ተፈጠረና ነው ዛሬ አሁን አመኔታችን ተሸረሸረ የሚለውን ነገር ውስጥ የገባችሁት ማለት ነው?
አዎ ከዛ
ወይስ መሪያችሁ ስለታሰሩ? እንደዛም ከሆነ ግልጽ ባለ ሁኔታ ፕሮፌሰር ዝናቡ ካልተፈቱ እኛ በዚህ ውይይት አመኔታ የለንም ብትሉ ምናልባት የሆነ የሚያሳምን ነገር ሊመስል ስለሚችል ማለት ነው።
አዎ፣ አይ አንደኛ ወደ ግል መድረሱ አይደለም። እኛ አባላቶቻችን መታሰር ቆይቷል። መታሰር ከጀመረ የኔን ጨምሮ ከዛ በፊትም የተለያዩ ቦታዎች ላይ ክፍለ ሀገር መንቀሳቀስ አይችሉም፣ ይታሰራሉ። ብዙ ጊዜ አቤቱታ እናቀርባለን፣ የሚፈቱት ይፈታሉ፣ ይታሰራሉ። እንደዚህ መከራዎችን ተቋቁመን ነው ለሰላማዊ ትግል የቀጠልነው። ሆኖም የሊቀመንበራችንን ብቻ እንደ መስፈርት አላስቀመጥንም።
ሌሎቹ ነበሩ ቀድሞም እኮ ስላልኩ እኮ ነው እኮ አሁን አዲስ ነገር እኮ የተፈጠረው እሱ ብቻ ስለሆነ እኮ ነው እኮ።
አዎ፣ ከአስቸኳይ ጊዜ አዋጁ መታወጅ ተከትሎ ያለው ምህዳርም እንዳለ ጠበበ ማለት እችላለሁ። እንደውም ትንሽዬ ተስፋ ሰጪ ጭላንጭል ነገር የምትለዋም በጣም በጣም እየጠበበች የለም ወደሚባል ደረጃ ሊደርስ ጥቂት ነገር ነው የቀረው። ለምንድን ነው ይሄንን ምለው? ከዛ በኋላ ብዙ ጋዜጠኞች፣ ብዙ ሰብአዊ መብት ተሟጋቾች፣ ብዙ ሚዲያዎች ወደ መታፈን፣ ወደ መታሰር፣ ሚዲያዎቻቸው ወደ መዘጋት፣ ወደ ማስጠንቀቂያዎች፣ ወደ ብዙ ነገር ነው የመጡት። Dialogue ኡ ደግሞ ምን ይፈልጋል? ሁሉንም ማካተት ይፈልጋል። ለምሳሌ አንዳንድ ሀገራት እኮ አንድ ፓርቲ ረግጦ ስለወጣ national dialogue ፈርሷል። በዓለም ላይ ከ17 በላይ ሀገራት ነው ያረጉት። ከነዛ ውስጥም ብዙ የከሸፉ እልፍ አይላፍ አሉ። ዝም ብሎ ተጀምረው የከሸፉ ብዙ ሙከራዎች አሉ። ነገር ግን በዋናነት የአንድ ግለሰብ ሀሳብ እንኳን አይደለም ድርጅት፣ ግለሰብ ሀሳብ እንኳን ሊካተትበት የሚገባ ነው እና ድርጅቶች ደግሞ የብዙዎችን ሀሳብ ነው የሚያካትቱት። እኛ ለ dialogue እንዳልተዘጋጁ የይስሙላ እንደሆነ የሚያመላክቱ ብዙ ምልክቶች አየን። አንደኛው ከአስተሳሰባቸው ጭምር።
ከማን ኮሚሽነሮቹ ናቸው?
አይ፣ ኮሚሽነሮች እንደ ግለሰብ ገለልተኝነት ጥያቄ ውስጥ ብናስገባቸውም እንደ ግለሰብ ግን በጣም ጥሩ ጥሩ ሰዎች አሉባቸው። ነገር ግን ከዛ በኋላ የዚህ ኮሚሽን ስራ ውጤታማ እንዳይሆኑ ብዙ ማነቆች እየመጡ መጡ። ለምሳሌ የሰላማዊ ትግሉ ቅድም እንዳልኩት አስቸኳይ ጊዜ አዋጅን ሽፋን በማድረግ ከፍተኛ አደጋ ተጋረጠበት።
አስቸኳይ ጊዜ አዋጅም ከሆነ እኮ አሁን እኮ ሁለተኛ ዙር ተራዝሞ እኮ ነው እኮ። እናንተ ግን የመጀመሪያ አስቸኳይ ጊዜ አዋጅም ሲታወጅ ይህን ሀሳብ አላመጣችሁም ነው። አሁን እኮ ለእኔ አሁን እንግዲህ አሁን እና አድማጭ ተመልካቾች ጋርም ጥያቄ ሊሆን ስለሚችል ማለት ነው። ለምንድን ነው አሁን የሚለውን ጥያቄ እኮ ነው መልስ መስጠት እኮ ያልቻላችሁ።
ጫናው በዛ፣ ከመቼውም ጊዜ በላይ ተጠናከረ። የእኛም መከራ በዛ፣ የሌሎች ድርጅቶችም ሀገሪቱ ላይ ያለው ጦርነትም ችግርም እየተስፋፋ መጣ። ስለዚህ ይሄ ችግር ባለበት ሁኔታ ኢህአፓ የታሪክ ተጠያቂ የሚሆንበትን ነገር ማድረግ አልፈለገም። የይስሙላ dialogue ውስጥም ተሳተፈ ብሎ ታሪኩ ላይ ማስመዝገብ አልፈለገም። የእውነተኛ dialogue ለማድረግ ነው። Even ሙሉ በሙሉ ለመውጣት ሳይሆን ከተስተካከለ አሁንም በራችን ክፍት ነው። እንዲስተካከሉ ያቀረብናቸው አሉ። አፈናዎች ይቁም፣ የታሰሩ ይፈቱ፣ የወጡ ፓርቲዎችም caucus ብለው ያሉትም እንዲገቡ እድል ይመቻችላቸው ጥያቄ ነው ያላቸው። እነሱ የሚያቀርቡት ቅድሚያ ቅድሚያ የሚሉት ነገር አለ እና ያንን ጥያቄ ከተመለሰላቸው እንሳተፋለን እያሉ ነው። ሀገሪቱ እውነተኛ dialogue እንዲሆን ነው የምንፈልገው ይላሉ። አብረንም ስለምናሳልፍ።
ስለዚህ ኢህአፓ አሁንም ይደረጋል የተባለው dialogue የይስሙላ ነው እንጂ እውነተኛ አይደለም የሚለው አቋም ላይ ደርሷል ማለት እንችላለን።
ወደዛ እየደረሰ ነው። ምክንያቱም ቅድመ ሁኔታዎቹን ካልተፈጸሙለት መንግስት ትኩረት ሰጥቶና የኮሚሽነሮቹም ትኩረት ሰጥተው ይሄንን ጥያቄ እንትን ካላሉ መጀመሪያም እውነተኛ አልነበረም። ምክንያቱም ጥያቄ እያቀረብን ነው፣ ጥያቄ አንመልስም ብለው ባስቀመጥነው ቀነ ገደብ ውስጥ ሳይመለስ ብንወጣ ተጠያቂዎቹ እነሱ እንጂ እኛ አይደለንም።
ጥሩ። እስቲ እንግዲህ ወደ ሀገራችን በአማራ ክልል እና በኦሮሚያ ክልል እንግዲህ እየተካሄደ ያለው ጦርነት እንዳለ ይታወቃል። ጦርነት ደግሞ ምን ያህል ጉዳት እንዳመጣ በትግራይ እንግዲህ ሁሉም መንግስትም በጦርነት ውስጥ ያሉ ወገኖችም ያውቃሉ ምን ያህል ጉዳት እንዳመጣ ማለት ነው። ግን ጦርነቱን ለማቆም ፈቃደኛ አይደሉም። እንደው እርስዎ እንደ አንድ ሀገር ወዳድ ዜጋ በአማራ ክልል በኦሮሚያ እየተካሄደ ያለውን ጦርነት እንዴት ይገመግሙታል? እስቲ።
በጣም ጥሩ ጥያቄ ነው። በጣም የሚያሳዝን ነው። የኦሮሞ ሕዝብ ታላቅ ሕዝብ ነው። የአማራ ሕዝብም ታላቅ ሕዝብ ነው። የኦሮሚያው ክልል ጦርነት ከ5 ዓመት በላይ ቀጥሏል። የአማራው ክልል ደግሞ ላለፉት 10 ወራት ተባብሶ ቀጥሏል። የኦሮሚያው ብዙ ስላልተወራለት እንጂ ብዙ የህይወት ዋጋ የተከፈለበት፣ እገታዎች፣ የሰው ልጅ ስቃይ፣ ከፍተኛውን ስቃይ ያየበት ክልል ነው ለኔ። በፓርቲውም በተመሳሳይ ነው እይታችን እና ግን እንደደረሰው መከራ ብዙ የተወራለት አይደለም። የደረሰው እልቂትም ቀላል አይደለም። ስቃዩም እስራቱም እዛ አካባቢ እየተፈጸሙ ያሉ በደሎችም ቀላል አይደሉም። ግን እነዚህ በደሎች ሁሉ ሳይቆሙ ለ5 ዓመታት የኦሮሚያ ችግር ሳይፈታ ቀጥሏል። አሁን ደግሞ ለ10 ወር የአማራ ክልል ችግር ተባብሷል። በመላው ሀገሪቱ ውስጥ የተለያዩ ችግሮች አሉ። እንዲህ ኢትዮጵያ የደም ምድር ሆና መቀጠሏ በጣም ያሳስበናል። ቅድም እንደገለጽኩት ለዛም ነው የሰላማዊ ትግል አማራጭን ተጠቅመን ሰልፍ የጠራ ነው። አሁንም ቢሆን አልቆመም። ይሄ ችግር እስካልቆመ ድረስ ማንኛውንም የሰላማዊ ትግል አማራጮችን በመጠቀም ለመታገል እንደ ድርጅት ወስነናል። ብዙ አማራጮችን እየተከተልን ነው የምንገኘው።
ስለዚህ አሁን የሀገሪቱ ሁኔታ መንግስት ቆም ብሎ ማየት አለበት። ደጋግመን እንደምንለው ችግሮቹን በውይይትና በድርድር መፍታት አለበት። ለሰላማዊ ትግል በሩን መክፈት አለበት። ለምሳሌ አንድ መግለጽ የምፈልገው ነገር አለ። የሰላማዊ ታጋዮችን ማሳደድ፣ ጠንካራ ፓርቲ እንዳይኖር ማድረግ ሀገር እንድትፈርስ ማድረግ ነው። መንግስት ይህንን ለምን እንደማይረዳው አላቅም። ወይ ጦርነት ናፋቂ ራሱ ከሆነ በግልጽ ይንገረን፣ በተግባር ማየት እንፈልጋለን። ከዛ በኋላ እንታገለዋለን። ሁላችንም የራሳችንን የትግል ስልት እየቀየስን እንሄዳለን። ጦርነት ናፋቂ ካልሆነ፣ እውነት ሰላም፣ የሀገሩን ሰላም የሚሻ፣ የመንግስትነት ሚናውን የሚወጣ ከሆነ ብልጽግና የተቃዋሚዎችን ድርጅቶችን ማፈን፣ የሰላማዊ መደራጀቶችን መከልከል፣ ማሳደድ፣ ታች ያለው መዋቅር ካድሬው ስርዓት ይዞ ፓርቲዎች እንደልባቸው እንዲንቀሳቀሱ አለማድረግ ያመጣው ችግር ነው ብዬ ነው የማስበው። ለምሳሌ በኦሮሚያም በአማራ ክልልም በመላው ኢትዮጵያ ውስጥም በሰላማዊ ትግል ሰው ተስፋ ቆርጧል። በምርጫ ለውጥ ይመጣል የሚል ተስፋ ያለው የለም። ምክንያት ሰላማዊ ትግል ውስጥ ያሉ ይታሰራሉ፣ ይገደላሉ፣ ይሳደዳሉ፣ ብዙ ብዙ በደልና መከራ ይደርስባቸዋል። ስለዚህ ህዝብ ተስፋ ባይቆርጥ አይገርመኝም። ነገር ግን ጠንካራ ድርጅት ኖሮ ቢሆን ኖሮ፣ በኦሮሞ ህዝብ በአማራ ህዝብ የሚደመጥ ድርጅት ኖሮ ቢሆን ኖሮ በትጥቅ ትግል ነፃ እናውጣቸዋለን የሚሏቸውን ወገኖች አይሰሙም ነበር። ምክንያቱም አይ ነፃ የሚያወጣኝ ይሄ ፓርቲ ነው፣ የምርጫ ጊዜ ጠብቄ ይህንን ስርዓት አስወግዳለሁ ይላል። እና አሁን ህዝብ በምርጫ ተስፋ እንዲቆርጥ እያደረግን በአንድ ወገን ደግሞ በጉልበት ችግር እንፈታለን ማለት የዋህነት ነው። በህዝብ ካመፀ፣ ህዝብ ከተቆጣ የሚፈታ በችግር
ታዲያ ለምን ጠንካራ ፓርቲ መመስረት አቃታችሁ? መቼም መንግስት አይመሰርትላችሁ ማለት ጠንካራ ፓርቲ ማለት ነው። እናንተው ናችሁ፣ በእናንተ ትከሻ ላይ ነው የችግር ወድቆ ተቃዋሚ ፓርቲዎችን የምትሉት ላይ ማለት ነው። ለምንድን ነው ጠንካራ ፓርቲና አመኔታ ያለው ህዝቡን ወደ ትጥቅ ትግል እንዳይ ሊያደርግ የሚችል ቆራጥ የሆነ በሀቀኝነት የሚታገል ፓርቲ መመስረት ያልቻላችሁበት?
ጥሩ ጥያቄ ነው። በቃ መከራችን አልኩ፣ በሁለቱም ወገን መከራ ደረሰብን። አንደኛው ለምሳሌ እንደ ኢህአፓ ቆረጥ አድርገን በጣም ብዙ ትልልቅ ስራዎችን ስንሰራ ቆይተናል። በጣም ለመስዋዕትነት ዝግጁ የሆነ ድርጅት ነው። ቁርጠኛ ድርጅት ነው። ምንም ለህዝብ የሚከፈል መስዋዕትነት ምንም የሚያስፈራው ድርጅት አይደለም። ታሪኩም ያን ነው የሚያመላክተው። ነገር ግን ቆርጠን ስንነሳ፣ መብቶቻችንን ለመጠቀም ህዝባችንን ለመጥቀም ስንነሳ፣ ለመደራጀት ስንነሳ ታች ያለውም ላይ ያለውም ይረባረባል። ምቹ ሁኔታ አይፈጠርም። ብዙ ብዙ መከራዎች አሉ። ይሁን ያንን መከራ ሁሉ እየተቋቋምን እስካሁን ደርሰናል። እውነት ለመናገር እኛ ውስጥ ችግር የለም እያልኩ አይደለም። ድክመት የለም እያልኩ አይደለም። አንዳንድ ፓርቲዎች ውስጥም ዝም ብለው ፓርቲ መሪ መባልን ምርጫ አድርገው አልጋቸው ውስጥ የተደበቁ የፓርቲ መሪዎች የሉም እያልኩ አይደለም፣ አሉ። Double agent የሆኑ ፖለቲከኞች የሉም እያልኩም አይደለም፣ በተግባርም አሉ። እዛም እዚህም የሚጫወቱ በስልጣን በልዩ ልዩ ጥቅማ ጥቅም የሚገዙም አሉ። ይሄ በአደባባይ ይሄ የመከራ ጊዜ እያሳየን ያለው ነገር ግን እውነተኛ ቁርጠኛ ድርጅት እንዳይኖር የሚያደርገው ከፍተኛ ሚና እየተወጣ ያለው መንግስት ነው። ብዙ ሀገራት ውስጥም መንግስት በሩን ከከፈተ፣ ምቹ ሁኔታ ካለ፣ ፓርቲዎች ካልተደራጁ ችግራቸው እሱ ነው፣ የእነርሱ ነው ችግራቸው የሚሆነው። አሁን ጥቂት ለህዝብ እንቆማለን የሚሉ ባመኑት ልክ የሚታገሉ ጥቂት ፓርቲዎች አሉ።
ግን እንዲያው ያን ጥያቄ አለኝ። እንዲያው መንግስት ነገሮችን እያፈነ ነው የሚለው ነገር እንዳው እናንተ አሁን ህዝብን ነፃ ልታወጡ ስለ ህዝቡ መብቱን እንዲያውቅ በመብቱ ደግሞ በሰላማዊ ትግል መንግስትን በፈለገ በድምፁ ማውረድ ማውጣት እንዲችል እንግዲህ እናስተምራለን፣ እናነቃለን፣ እናደራጃለን ብላችሁ ከቤታችሁ ወጣችሁ ናችሁ። እናንተ ራሱ በምን ደረጃ ነው እስቲ አሁን ያለውን ነገር ችግሩን ተጋፍጣችሁ ማለት ነው ለህዝቡ አርአያ ለመሆን ዝግጁነት? ለምን መሰለህ ይህን ጥያቄ የሚያነሳው? ስንቶቹ የፓርቲ አመራሮች ናቸው አሁን ሀሳባቸውን እንኳን ለሚዲያ ለመስጠት ፈቃደኛ የሚሆኑት? ወይ ከፈራ ወይ ቤቱ መቀመጥ ነው መጀመሪያውን ጀምሮ። ህዝብን ከመተቸት ወይ መንግስትን ከመተቸታችሁ በፊት እናንተ ጋር ያለውን ችግር ለምንድን ነው በደንብ የማታዩት? ያለውን ሚዲያ ስንቶቻችሁ ናችሁ ይጠቀማችሁ ያላችሁት? አሉ አሁን ድምፅ ሊያስተናግዷችሁ ዝግጁ የሆኑ ሚዲያዎች አሉ። ስንቶቻችሁ ናችሁ ይጠቀማችሁት ያላችሁት? ይህን ሚዲያ ራሱ ታፍነናል ከሚሉ ነገር ውጭ እንዲሁ በጥቅሉ ክስ ከማቅረብ ያለው ሚዲያ አሟጣችሁ ለመጠቀም ስንቶቻችሁ ናችሁ? እስቲ ቆራጥ ሆናችሁ። አንዳንድ እኮ ያሳፍራል እኮ፣ እኔ ስም ስለማልጠቅስ እንጂ በጣም ትልቅና በቃ የሰላማዊ ትግል አርአያ ነው ብለህ የምታስበው ሰው ፈራው ስል ነው የምሰማው። ታዲያ ምንድን ነው ነገሩ? እንዴት ነው እንደዚህ ሊሆን የሚችለው?
አዎ፣ በትክክል እኛ ውስጥም ድክመት አለ፣ እውነት ነው። ግን ቁርጠኛ የሆኑ ደግሞ ጥቂት ሰዎች አሉ። እውነተኛ ፓርቲዎችም ደግሞ አሉ። የትኛውንም እየተናገሩ እየታሰሩ እየተገደሉም እየቀጠሉ ያሉ ፓርቲዎች አሉ። እነሱን ማመስገን ያስፈልጋል። ብዛት ስላለው ደግሞ ያው አብዛኛው የበጎውን ቀን እየጠበቀ ነው። የራሴ ሚና ልወጣ ከማለት ይልቅ የሆነ ኃይል መጥቶ ነፃ እንዲያወጣው የሚጠብቅ አለ፣ እያየን ነው። እሱን አልክድም፣ እቀበላለሁ፣ መረጃውን ያው እቀበለዋለሁ። ነገር ግን ኢትዮጵያ ውስጥ ቃለ መጠይቅ መስጠት ራሱ ዋጋ ያስከፍላል። እንዲሁ ቀላል አይደለም። ብዙ ጋዜጠኝነት ውስጥ አለ፣ ሰብአዊ መብት ተሟጋችነት ውስጥም አለ። በተግባር እያየኸው ነው። ዝም ብሎ አልጋ ባልጋ እንደማይሆንልህ አውቃለሁ። ዋጋ ለመክፈል ያልተዘጋጀ ሰው የፓርቲ መሪ ባይሆን ጋዜጠኛ ባይሆን እመክራለሁ። እኔም ዝም ብሎ መቀመጥ እኮ ይቻላል። ተራ ማህበረሰብ ሆኖ መቀመጥ ይቻላል። ያስገደደ የለም። ለምሳሌ እኔን የኢህአፓ አባል እንደሆን ያስገደደኝ የለም። መተው እችላለሁ። የለመድኩትንም ስደት ሄጄ መሰደድም እችላለሁ። ማንም አላስገደደኝም። የራሴን አስተዋጽኦ ላርግ ብዬ እስከተቀመጥኩ ድረስ ሚናዬን መወጣት ግዴታ አለብኝ። አለዛ ከፈራው ትቼ መውጣት ነው። አማራጭ እያለኝ እዚህ ቁጭ ብዬ ዝም ብዬ እንትን እምል ከሆነ ፍላጎቴ ሌላ ነው ማለት ነው። የሆነ ልዩ ጥቅማ ጥቅም ነው። Yes፣ ፓርቲዎች መወቀስ አለብን፣ ውስጣችንን መፈተሽ አለብን። መሪነን የምንልም ብዙ ድክመቶች እንዳሉብን አውቃለሁ፣ አምናለሁ። ግን ከፍተኛውን ድርሻ እየወሰደ ያለው መንግስት ሰዎች በመናገራቸው፣ ሀሳባቸውን በነፃነት በመግለጻቸው ምክንያት የሚደረግ አፈና ይቁም ነው። ይህንን ሁላችንም እንሟገትበት፣ ሁላችንም እንስራበት።
በጣም ጥሩ መጋቢ ብሉይ፣ እስቲ ወደሚቀጥለው ጥያቄ እስቲ እንግዲህ ሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ በወለጋ ነቀምቴ ስቴዲየም ውስጥ እንደዚሁም ደግሞ በባህር ዳር ያደረጉት ንግግር አለ። እንዳው እርስዎ አፋን ኦሮሞንም ስለሚሰሙ የነቀምቴውን ይሰማሉ ብዬ ተስፋ አደርጋለሁ እና እንዴት አዩ እስቲ ያደረጉት ንግግር፣ በነቀምቴ ስቴዲየም ያደረጉና በባህር ዳር ያደረጉትን ንግግር እንዳው እንደ ፖለቲከኛስ እንዴት ይተቻሉ እስቲ?
በእውነት ለመናገር ብልጽግና ፓርቲ ባህሪውን ማንነቱን በግልጽ እያሳየ ነው። ይሄ ጊዜ ብልጽግና ምን አይነት ፕሮግራም፣ ምን አይነት ዓላማ፣ ምን አይነት ነገር እንደሚከተል እያየን ነው። ጠባብ ብሔረተኝነት ምርጫው እንደሆነ፣ አሁንም የጠባብ ብሔረተኝነት የህወሓትን አስተሳሰብ እንዳልተወ፣ እንደውም የበለጠ እየተገበረው እንደሆነ ነው የሚያሳየን የእሳቸው ንግግር። ምክንያቱም እሳቸው የኢትዮጵያ ጠቅላይ ሚኒስትር ናቸው። የሁሉም ብሔርና ብሔረሰቦች የወላይታውም፣ የወለኔውም፣ የቁጫውም ትናንሽ የሚባሉት ብሔሮችም ጭምር አባት ናቸው። በእኩልነት እንዲያስተዳድሯቸው እንዲመሯቸው መርጠዋቸዋል። ስለዚህ የሆነ ጊዜ አይደለም፣ ኢትዮጵያ ውስጥ የሆነ ብሔረሰብ ጊዜ አይደለም። ልክ በኢህአዴግ ጊዜ የትግራዋይ ጊዜ፣ በአማራ ጊዜ የአማራ ጊዜ፣ በኦሮሚያ ጊዜ የኦሮሞ ጊዜ፣ እንደዚህ ባለጊዜነት ነው አይደለም። እሱ ሌላ ነገር ሆኖ ብዙ ጊዜ ብሔረተኞች ህዝብን ተገን በማድረግ የሚጫወቱት ጨዋታ ነው፣ ለዛ ህዝብ ምንም ጥቅም ሳይሰጡ። ነገር ግን ብሔረተኞች፣ ሁሉም ብሔረተኞች ተመሳሳይ ነው፣ ጊዜህ ነው ተጠቀምበት እያሉ ማገዶ የሚሆን እሳት ውስጥ የሚያቀጣጥሉት ማህበረሰብ፣ ወጣት ትውልድ መያዝ ይፈልጋሉ። በዛም አንዱን ብሔር ከአንዱ ብሔር እያጋጩ ስልጣናቸውን ያራዝማሉ። በጦርነት ውስጥ ለነሱ ሰርግና ምላሽ ጦርነት እየሆነላቸው ረጅም ጊዜ እንትን ይላሉ። እኛ ስንጠብቅ የነበረው ብልጽግና አሁን መንግስት አዲስ ፓርቲ ሆኖ እሳቸውም አሻግራቸዋለሁ ሲሉን ያመንናቸው ከጠባብ ብሔረተኝነት እንደነዚህ አይነት አንዱን ብሔር ዝቅ ሌላውን ብሔር ከፍ even ለእውነተኛ እንዳልሆነ እናውቃለን። እውነት ለመናገር የኦሮሞ ህዝብ ተጠቅሞ ቢሆን፣ የአማራ ህዝብ ተጠቅሞ ቢሆን፣ ለአማራ ቆምን የሚሉ ብአዴኖች ለአማራ ጠቅሞ ቢሆን ቅር አይለንም። ህወሓቶች ለትግራዋይ ጠቅሞ ቢሆን ቅር አይለንም። ሁሉም የሚጠቀምባት ምድር እንድትፈጠር ነው የምንሻው በእኩልነት። ግን እንደው በተለየ ሁኔታ ራሱ ተጠቅሞ ቢሆን እኮ ብዙም ሀገራችን ነው፣ ህዝባችን ነው። ግን ምንም ጥቅም በሌለበት የቃላትና ጥቅሙ ለእነርሱ የፖለቲካ game ነው፣ ለእነርሱ የፖለቲካ መጫወቻ ካርድ ነው የሚመዙት። እና በዚህ ልክ ክቡር ጠቅላይ ሚኒስትሩ ወርደው አሁን የኦሮሞ ጊዜ እንደሆነ በእንደዚህ እንደዚህ የተናገሩትን ንግግር ስሰማ ደንግጫለሁ። ባይሉት የምመርጣቸው ብዙ ነገሮች ነበሩ። ነገር ግን እንኳን ባህሪያቸው እንደዚህ ግልጥ እያለ ስለወጣ ለቀጣዩ እንግዲህ ምርጫም ካለ ለሰላማዊ ትግሉ ህዝብ ምን መምረጥ እንዳለበት፣ ምን መጠንቀቅ እንዳለበት አይቷል።
እንግዲህ ባለፈ እንዳው አዳማ ላይ ብልጽግና ከመካከለኛና ከፍተኛ አመራሮቹ ጋር ያደረገው ውይይት ላይ ጠቅላይ ሚኒስቴሩ ስለ grand narration አንስቶ ነበር።
ሲሸፋፈን ነው አስቸጋሪ።
እንዳው ቀንጨብ አድርገን ስናስቀምጥ የብልጽግና አቅጣጫ ብሎ መውሰድ ያለበት ከብሔርተኝነት ወደ ብሔራዊነት ማደግ ነው የሚለውን ነገር አስቀምጧል። ወደ ብሔራዊነት ለማደግ ደግሞ መጀመሪያ ራስን ማወቅ ነው፣ የራስን ማንነት ማክበር ነው፣ የራስን ቋንቋ ባህልን ማሳደግ ነው። ከዛ የሌላውን ደግሞ ማክበርና ማገዝ ነው። ያኔ ወደ ብሔራዊነት ይታደጋል የሚል ሀሳብ አንስቶ ነበር። እንዳው አሁን እሳቸው ያደረጉት ንግግር አንዳንድ ወገኖች ከዚህኛው ወደ ብሔራዊነት ሳይሆን ወደ ብሔርተኝነት የሚያሳድግ ነው የሚል ትችት የሚያነሱ ሰዎች አሉ። በአንጻሩ በዚህኛው በኩል ደግሞ ያሉት ደግሞ የለም፣ ያለውን ታሪክን እውነታውን ተናግሮ በእርቅ ማለፍ ያለበትና በይቅርታ ማለፍ ያለበትን መጥቀሱ ወደ ብሔራዊነት ያሻግራል የሚል መከራከሪያም ደግሞ የሚያነሱ ሰዎች አሉ። እንደው እርሶ ከዚህ አንጻርስ እሳቸው የተናገሩት ነገር ወደ ብሔራዊነት ያሻግራል ብሎ ያምናሉ ወይ?
በጣም ቆንጆ ጥያቄ ነው። ህብረ ብሔራዊ አንድነት ሊያሻግር የሚችል፣ እውነተኛ ብሔራዊነትም ሊመጣ የሚችለው የሁሉንም ብሔሮች፣ ብሔረሰቦች፣ የሁሉንም ህዝብ፣ ለምሳሌ እንውሰድ፣ እንደው ኢህአፓ አንዱ የሚከራከርበት ህዝቦች የሚለው ሀሳብ ላይ አንድ ሀገር ህዝቦች አይባልም፣ ህዝብ ነው የሚባለው። ሁለት ሀገራት ናቸው ህዝቦች የሚባሉት። ህወሓት ኢህአዴግ በህገ መንግስቱ ውስጥ ኢትዮጵያ እንድትከፋፈል አንቀጽ 39ንም ስለተጠቀመ ገና ከመጀመሪያው ላይ የኢትዮጵያ ብሔረሰቦችና ህዝቦች ብሎ ነው የጀመረው እና ብዙ ሀገራት እንዳሉ የዓለም ህዝቦች ነው የሚባለው፣ የዓለም ህዝብ አይባልም። እንደገና ዩኒቨርሳችንን ውስጥ ያሉ እንዳለ ሀገራትን፣ ስድስቱም አህጉር ውስጥ ያሉ ሀገራትን በአጠቃላይ ስንጠራ ህዝቦች ብለን እንጠራቸዋለን። አንድ ሀገር ውስጥ ያለን የኢትዮጵያ ህዝብ ብለን እንጠራዋለን። የአንድ ሀገር ህዝብ ነው የሚባለው እና ይሄ ብዙ ሀገራት የሚጠቀሙበት መንገድ ነው። ምክንያቱም ኢትዮጵያን ግን ትናንሽ ሀገራት የማድረግ ፍላጎት ያላቸው መሪዎች ግን ህዝቦች እያሉ ነው የሚጠቀሙት። ብልጽግና መሪም ጠቅላይ ሚኒስትሩ ቃላቸውን መከታተል በቂ ነው። ተደጋጋሚ ህዝብ ብለው አያውቁም፣ ህዝቦች ነው የሚሉት። አንድ ጊዜ ለሙከራ ያህል ህዝብ ነው ማለት ያለብን ብለው ጠቅሰዋል። አያውቁም እንዳንል ምናልባት የህወሓት ኢህአዴግ አባል ስለነበሩ ተደጋጋሚ ህዝቦች ህዝቦች እየተባለ ስለኖረ ህዝቦች ህዝቦች የሚለውን ቃል ይጠቀማሉ እንዳንል እሳቸው በቃላቸው ይሄ መስተካከል አለበት፣ ህወሓት ኢህአዴግ ለከፋፋይነት የተጠቀምንበት ነው፣ ሀገሪቱን ለመገነጣጠል የተጠቀምበት ነው ብለውን ነበረ። አሁን ያም ሳይስተካከል ገነጣጣይ የሆነ አስተሳሰብ እየቀጠለ ነው። ከዛም አለፍ ብሎ ደግሞ አንተ ጊዜህ ነው፣ ጊዜህ አሁን ነው፣ ከ100 ዓመት በኋላ ነፃነትህን አውጀሃል፣ አሁን እጅህ ገብቷል፣ እንደ ልብህ ተጠቀም። እንደነዚህ አይነት ቃላቶችን አንድ የሀገር መሪ መጠቀም የለበትም። ለምሳሌ even የጠባብ ብሔረተኛው ህወሓት ኢህአዴግ መሪ የነበሩት አቶ መለስ እንደዚህ አይነት ቃላት ተጠቅመው አያውቁም። ከዛም በላይ እንደው በይፋ ማንነታቸው የምናውቃቸው እሳቸው ደግሞ በይፋ ይሄን መጠቀማቸው ብዙ ሰዎችን እኛንም ጭምር አስደንግጦናል። በቃ የምናውቀው ቢሆንም የበለጠ ፈጦ በዚህ ልክ በድፍረት ይወጣል ብለን አልጠበቅንም። የብልጽግና ጠባብ ብሔረተኝነት አሁን ህዝብ ከመጤፍ አይቆጥርም። ብልጽግና ህዝብ ይቀየማል አይቀየምም ቀርቷል። አሁን ይሉንታ የሚባል ነገር ጠፍቷል። ያው በግልጽ ማውራት ስላለብን ይሄን የምለው ይሉንታ የሚባል ጠፍቷል። የፈለጉትን ያስራሉ፣ የፈለጉትን ይላሉ። አላማቸው ምን እንደሆነም በአደባባይ ይናገራሉ። አላማቸውን በግልጽ እንዳያኔው ኢትዮጵያ ኢትዮጵያ በሚል ሽፋን ውስጥ አታገኛቸውም። ስለዚህ አሁን በግልጽ መጥተዋል። ይሄንን እናከብርላቸዋለን።
አሁን የኢትዮጵያ ሕዝብ እኛ ስለምንመኝ ነው፣ የኢትዮጵያን ሕዝብ ሰላም ስለምንመኝ ብልጽግና የሚሄድበት መንገድ ልክ አይደለም ብለን እንዲታረም እንፈልጋለን። ቢታረምና ወደ ህብረ ብሔራዊ አንድነት ቢመጣ፣ የሁሉንም ብሔረሰብ መብት ቢያከብር፣ አንዲት ኢትዮጵያ ስንል የሁሉም እኩል የሆነባት ኢትዮጵያ ማለታችን ነው። የዜግነት ፖለቲካን ስንከተል አንዱ ብሔር የበላይ የሆነባት ኢትዮጵያ ማለታችን አይደለም። ያንን ብንፈልግ ብልጽግናም እያደረገው ነው፣ ኢህአዴግም አድርጎታል። ያ ሰላም አላመጣም፣ ሰላምም አያመጣም። ያ አንድን ብሔር እንኳን አይጠቅምም። ነገ ወደ መንደርተኝነት ይመጣል። አይደለም እኛ የአማራ ህዝብ አካባቢ ጠባብ ብሔረተኝነት ተጀምሯል ብለን የምንደነግጥ ሰዎች ነን። በአሁን ሰዓት እንደው ቢያንስ ኢትዮጵያዊነት የቱጋ እየሸረሸሩት እያጠፉት ነው። ብዙዎችን ትናንትና ትላልቅ ብለን ያልናቸው ወደ ጠባብ ብሔረተኝነት እየከተቷቸው ነው፣ እየገፉ ማለት ነው። ስለዚህ ይሄ ነገር አስፈሪ ነው። ሀገሪቱን ወደ ከፋ ቀውስ ውስጥ እየከተታት ነው። ሀገሪቱን ወደ መፍረስ አደጋ እያመጣት ነው። ስለዚህ ከዚህ ህሳቤ እንዲወጡ ነው በዚህ አጋጣሚ ማሳሰብ የምፈልገው። ማንነታቸውን ስለገለጹ ግን እናመሰግናቸዋለን።
ማንነታቸው ስለገለጹ ማለት ነው።
በቃ ብልጽግና ማለት ጠባብ ብሔረተኛ መሆኑን በይፋ ያውቀነዋል። ብልጽግና ህብረ ብሔራዊ አንድነትን ብሔራዊነትን ለማምጣት ሳይሆን አሁንም ነገም እየሰራ ያለው ጠባብ ብሔረተኝነትን መሆኑን፣ ይሄ ደግሞ ያው የፖለቲካ ነው። ልዩነት አለን። እኛ ህብረ ብሔራዊ አንድነትን እንሻለን፣ እነሱ ጠባብ ብሔረተኝነታቸውን ይዘው ይቀጥሉ።
አሁን ህብረ ብሔራዊ ድርጅት ነው አይደል? እንደ ብልጽግና አመሰራረቱ ላይ በግለሰብ ነው ሰዎች አባል የሚሆኑት ተብሏል አይደል እንዴ? ስለዚህ አይጋጭም ወይ
ይላሉ። ግን ተግባሩን ነው አሁን ህዝብ የሚያየው፣ እኛም ፖለቲከኞች የምናየው።
አይ እንዲያው እኮ ለምሳሌ አሁን ኢህአዴግ የነበረ ጊዜ ብአዴን፣ ኦፒዲኦ ምናምን ኦህዴድ ምናምን እያሉ ሰዎች በብሔራቸው ይደራጁ ነበር። አሁን ግን ሰው በግል የሚገባ ከሆነ ብልጽግና ጠባብ ብሔርተኛ ነው ለማለት እንዴት ተብሎ ቢጠየቅ ከእንትን አንጻር አሳማኝ ነገር ይኖራል ወይ ነው?
ያው ክቡር ጠቅላይ ሚኒስትሩ እኮ ነው እያረጋገጡልን ያሉት። በአደባባይ የሚናገሩት ንግግር የጠባብ ብሔረተኞች ንግግር ነው። ጠባብ ብሔረተኞች እሳቸው ከሚናገሩት የተለየ አይናገሩም፣ እሳቸው ከሚያደርጉት የተለየ አያደርጉም። ስለዚህ ጠባብ ብሔረተኝነት ምልክቶች ከበቂ በላይ ታይቶባቸዋል፣ በሽታውም ታይቷል ነው።
ጥሩ፣ እንግዲህ ሰሞኑን የ TPLF መሪዎች የፕሪቶሪያን ስምምነትን በጣሰ መንገድ ወረራን በራያ በኩል መጀመራቸው ተሰምተዋል። እስከ ሰኔ 30ም ደግሞ ወልቃይትን እንደሚቆጣጠሩም እየዛቱ ይገኛሉ። ይህ ሁሉ ድርጊት ግን በፌዴራል መንግስት መልካም ፍቃድ መሆኑን ይናገራሉ። እንግዲህ ተፈቅዶልን ነው ወረራውን የሚያካሄድ ነው ምናምን ይላሉ። እንደው በእርሶ እይታ TPLF በራያ ሆነ በወልቃይት እንዲይዝ እውነት የፌዴራል መንግስት ይገዛ ያደርጋል ብሎ ይፈቅዳል ብሎ ያምናሉ ወይ? ግልጽ ነኛ ጥያቄ። ሰሞኑን ራያን ወሮታል። ራያ ላይ የአማራ ክልል መዋቅር የነበረውን አፈርሷል። የራሳቸው መዋቅር የገነቡ ነው ያሉት። እስከ ሰኔ 30 ደግሞ እንሄዳለን ወልቃይትን እንይዛለን ስል ሰምተናል። እንግዲህ ጀነራል ታደሰ ወረደ ማለት ነው። ይህም ደግሞ የምናደርገው በስምምነት ተስማምተን ነው ከፌዴራል መንግስቱ ጋር ነው የሚሉ። እንዳው ይህን ነገር ፌዴራል መንግስቱ ሊፈቅድ ይችላል ብሎ ያምናሉ ወይ?
ጥሩ ጥያቄ ነው። ምናልባት ካለፉት ስህተቶቻችን ብዙ እኛ በግላችን ተምረናል። እንደ ድርጅት ብልጽግናና ህወሓት የሚማሩ እንዳልሆኑ በተግባር እያሳዩን ነው። ለምሳሌ መጀመሪያው ወቅት ስለ ህግ የበላይነት ኢህአፓ ሲከራከር በምርጫ በዚህ በቀጥታ ጦርነቱ የስልጣን ጦርነት ነው ብለን በይነን ነበር። ከዛ በኋላ ግን አንዳንድ ሁኔታዎች ላይ ገዢውን ብልጽግና ደግፈናል። አሁን ላይ ሁኔታውን እየገመገምን ነው፣ እየመረመርን ነው እንገኛለን። የትግራይ ህዝብ እንደ ህዝብ ጉዳት እንዲደርስበት አንፈልግም። እነዚህ ሁለት ኃይሎች ለስልጣን በሚያደርጉት ፍልሚያ ለህዝብ እንደማይጨነቁ ህወሓትም ብልጽግናም በተግባር እንደማይጨነቁ እያሳዩ ነው። ለህዝብ በቃ አሁን የሰላም ጉዳይ እንደማያሳስባቸው እያሳዩን ነው። የፕሪቶሪያው ስምምነት ሰላም አምጥቷል ከነጉድለቱ። አሁንም ይሄ ሰላም የትግራይ ህዝብ ሰላም እንሻዋለን። በጥቃቅን ነገሮች በሚመስሉም በማይመስሉም ነገሮች እየተነሳ መልሶ ወደ ቀውስ እንዲገባ አንፈቅድም፣ አንሻም። ሰላሙን እንሻለን። በአጠቃላይ የትግራይንም የአማራንም ህዝብ አሁንም ኢትዮጵያ ያለችበት ችግር ከበቂ በላይ ነው። ሌላ ችግር እንዲፈጠርባት አንሻም።
ያንን ሁለቱም ኃይሎች ቆም ብለው ተወያይተው ነገሮችን የጀመሩትን ድራማ እንዲያቆሙ ነው። አሁን ላይ እንዲህ ነው የሚል ውሳኔ አልወሰንም። ነገር ግን እያየን ያለነው እንደ ድራማ ነው። የሆነ ሁኔታ እየተፈጠረ ነው፣ የሆነ ድራማ አለ እያልን ነው። ውሳኔያችንን በቅርቡ በመግለጫ እናሳውቃለን። በዋናነት ግን ድጋሚ ቀውስ እየመጣ እንደሆነ ግን ምልክቶች ከበቂ በላይ አሉ። ችግሮች እየታዩ ነው፣ ፈጠው እየታዩ ነው። ዳግመኛ ንጹህ የትግራይ ህዝብ፣ ንጹሐን ትግራዋይ እንዳያልቁ አንፈልግም። ንጹሐን ኢትዮጵያውያን እንዲጎዱ አንፈልግም። በአጠቃላይ የትግራይ ህዝብ ኢትዮጵያዊ ነው። ትናንትና በደረሰበት በደል አዝናለሁ። በህወሓት ምክንያት አሁንም ድረስ እየደረሰበት ያለው በደልም ያሳዝነኛል። ያንን በደል ቢያንስ ንጹሐንን በማይጎዳ መልክ ስናሳስብ ነበረ። ግን ብዙ ንጹሐን፣ ብዙ ወጣቶች አልቀዋል፣ ታስረዋል። በአዋሽ አርባ ራሱ ትልቁ አዋሽ አርባ እስር ቤት የተመሰረተው በትግራይ ቀውስ ወቅት ነው። ብዙ ትግራዋያን እዛ እስር ቤት ውስጥም ያው ብዙ መከራን እንዳሳለፉ በተግባር አይቻሉ ቦታው ላይ። ስለዚህ ዳግም ያ ህዝብ ሲሰቃይ ማየት አልፈልግም እንደ አንድ ፖለቲከኛ። ስለዚህ በተቻለ መጠን ህዝቡም በቃችሁ ሊላቸው ይገባል። ተባባሪ መሆን የለበትም። የህወሓት ተባባሪ መሆን የለበትም። በዚህ በኩልም ብልጽግና ከሚሄድበት አካሄድ እንዲቆም በቃህ ልንለው ይገባል። አቁም ማለት
ግን እኮ ሁሉት መጋቢሉ እንግዲህ ጥሩ ነገር ነው። ዳግም ያ ነገር ውስጥ መግባት የለብንም የሚል ነገር ነው። ጥሩ ነው። በመሪ ደረጃ ሁሉን የሚያስማማ ነው። ነገር ግን አሁን ህወሓት ባደረገው ከብልጽግና ተፈቅዶልኝ ነው ያደረግኩት በሚለው ወረራ 36,000 ሰዎች ተፈናቅለዋል ከራያ። ትናንትና ከሞቀ ቤታቸው ወጥቶ አሁን ካምፕ ውስጥ ነው የሚገኙት። ይህ ስቃይ አይደለም ወይ? ስለ የትኛው ጉዳት ነው የሚያወሩልኝ? አሁንም እኮ ጉዳቱ ቀጥሏል እኮ፣ በዛኛው በኩል ባይሆን በዚህኛው በኩል ደግሞ ቀጥሏል። እና እንዳው ይሄን እንዴት ነው ብልጽግና ሊፈቅድ የሚችለው? ወይስ እውነት ህወሓት ሲያምታታን ነው ነገሩ? እናንተም እንደ ፖለቲከኛ እንዴት ነው ያያችሁት የሚለውን ነገር ነው።
ሁኔታውን እያጠናኑ ነው። ብዙም ሙሉ መረጃ የለንም። በቅርበት እዛ አካባቢ ያለውን እየተከሰተ ያለውን ችግር እያጠናን ነው። የተፈናቀሉ ወገኖችን ከሚዲያዎችም ከተለያዩ ወገኖችም እየሰማን ነው። በተጠና መንገድ ለዚህ ጉዳይ ምላሽ መስጠት ነው የምንችለው።
ጥሩ እሺ፣ እስቲ ከሱ ልውጣና እንግዲህ አንድ ነገር ደግሞ ሰምተናል ሰሞኑን TPLF በሶስተኛ ሀገር በሱዳን ውስጥ ጉዳይ ገብቶ አልቡርሃንን ደግፎ፣ ጀነራል አልቡርሃንን ደግፎ የፈጥኖ ደራሹን ኃይል እየወጋ መሆኑን የፈጥኖ ደራሹ ኃይል ጀነራል ዳጋሎን መግለጫ አውጥቷል። ይህ መግለጫ ደግሞ ዝም ብሎ ደረቅ መግለጫ ብቻ ሳይሆን የተማረኩ የትግራይ የ TPLF አባላቶችን ጭምር ይዞ ነው ይህን ነገር ያለው። ይሄ አገሪቷን ሌላ ውጥንቅጥ ውስጥ የሚከት ነገር ነው። እንዳው እናንተ የተቃዋሚ ፓርቲ የምትባሉት ማለት ነው፣ በዚህ ላይ ምንድን ነው የያዛችሁት አቋም? ለምን ጉዳዩ የዶክተር አብይ መንግስት ወይ ደግሞ እንትና ጉዳይ ብቻ አይደለም። እናንተ አገር ስትቀጥል ነው ነገም ፓርቲ ሆናችሁ መቀጠልና ህዝቡም በምርጫ ካርዱ እናንተን ሊመርጥና ወደ ስልጣን ሊያወጣችሁ የሚችለው። ነገር ግን አሁን TPLF እያደረገ ያለው ነገር አገርን ሊያሳጣን የሚችል አጋጣሚም ሊፈጥር ይችላል። ለምን በዛ በኩል ያሉ አብሮ ተሰልፎ የተሰለፋቸው ኢትዮጵያ ታሪካዊ ጠላት የሆኑ እነ ግብፅ ናቸው። ከጎን ያሉት እነ ኢራን ናቸው። ምንድን ነው በዚህ ላይ ስለምን ወጥታችሁ አልተናገራችሁም?
አዎ፣ በጣም ጥሩ ጥያቄ ነው። ያው መረጃውን ሰምተናል። አንዳንድ ምልክቶችም እየታዩ ነው። ህወሓት ከባህሪው አንጻር አያረግም ማለት አይቻልም። ያረጋል ምንም ነገር። አንድ ሁሉም መገንዘብ ያለበት ጉዳይ ቢኖር መንግስት ሚናውን አልተወጣም ነው። አሁንም የምንወቅሰው መንግስትን ነው። ለምሳሌ የትግራይ የTDF አባላት ትጥቅ ፈተው ወደ ተሃድሶ፣ ወደ መደበኛ ስራቸው፣ ወደ ጸጥታ ኃይል የሚቀላቀለውም ወደ ጸጥታ ኃይል ይቀላቀላል፣ ሌላውም እንዲሁ እንበትነዋለን የሚል ስምምነት አለ። የዓለም አቀፍ ስምምነት ነው ይሄ። በነገራችን ላይ የሁለቱ ወገኖች እንዲሁ ዝም ብሎ ሳይሆን በዓለም አቀፍ ሕግ ጭምር የሆነ ስምምነት፣ ግዴታም ያለበት ስምምነት ነው። ይሄ ስምምነት መጣስ አይቻልም ስምምነቱን። ስለዚህ ይህን ስምምነት የጣሰውን ወገን ዝም ብሎ የተሸከመው ብልጽግና ነው።
የብልጽግና መንግስት ነው። ስምምነቱን የማስፈጸም ግዴታ መንግስት አለበት። ያ ደግሞ የመፈጸም ግዴታ ነበረበት። አሁን የጊዜያዊ አስተዳደር የመንግስት አካልም ነው። ትግራይንም እየመራ ያለው ይኸው አካል ነው። አንዱ የመንግስት አካል ነው ማለት ነው። ስለዚህ ይሄ አካል ትጥቅ ሳይፈታ ሙሉ ኃይሉ እንደተጠናከረ አሁንም እንደውም አዳዲስ እየመለመለ ያለ ኃይል ነው። አስፈትቻለሁ ብሎ መግለጫ የሰጠን መንግስት ነው። ያንን መግለጫ እያስፈታሁ ነው፣ በቃ ጨርሻለሁ ያለን መንግስት መልሶ ይሄ ኃይል ሌሎች ቦታዎችን ከመውረርም ባለፈ፣ ሌሎች ችግሮችን መፈናቀሎችን ከማምጣትም ባለፈ አሁን ደግሞ ወደ ሌላ ሀገር ችግር ውስጥ እጁን አስገብቶ የዛን ሀገር ጦርነት እያባባሰ እንደሆነ እየሰማን ነው። ይሄ የሱዳን ሰላም ከምንም በላይ ኢህአፓን ያሳስበዋል። የሱዳን ህዝብ ሰላም እንዲሆን እንፈልጋለን። ነገም ጎረቤት ሀገር ስለሆነ ሀገሪቱ ጋራ የሚኖረው ሰላማዊ ግንኙነት ወሳኝ ነው። የሱዳን ሰላም ካልመጣ የኢትዮጵያ ሰላም ሊመጣ አይችልም። ቀጠናው የተሳሰረ ስለሆነ እንዲህ እንደ ቀላል የሚታይ አይደለም። ስለዚህ በሱዳን ውስጥ እየተፈጠረ ያለውን ችግር መንግስት ልዩ ትኩረትም አልሰጠውም። መረጃ እንደ መረጃ አይቶ
የመንግስት እኮ የራሱን እንትን ይኖረዋል። እናንተ ራሱ ፓርቲዎች ማለት ነው። አሁን እኮ ምንድን ነው መሰለህ ፓርቲ የሚለው ነገር እዚህ ጋር ብቻ ያለውን ነገር ወይ ከአንድ የሆነ ብልጽግና ከሚባለው ድርጅት ጋር ብቻ መፎካከር እኮ አይደለም እኮ አይደል? እንደ አሁን ይሄ የኢትዮጵያ ብሔራዊ ጥቅም ነው። እዚህ ላይ ምንድን ነው ያላችሁት አቋም ማለት ነው? አቋም እንደ አቋም ወደ ሶስተኛ ሀገር ጋር ሄዶ ገብቶ ከሌሎች ኃይሎች ጋር ተሰልፎ እንደዚህ አይነት እንቅስቃሴ ውስጥ ሲገባ ነገ ኢትዮጵያ ላይ ኢትዮጵያ ብሔራዊ ጥቅም ላይ ይሁን ኢትዮጵያ እንደ አገር የመቀጠሏ ጉዳይ ላይ ይሄን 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 አደጋ ያመጣል ወይ ደግሞ ይሄን ይሄን ጥቅም ያመጣል እንደግፋለን ወይ ደግሞ እናወግዛለን የሚለው አሁን ከብልጽግና አንጻር ብቻ አይደለም። ይህ እንቅስቃሴ ወደ ቀጠናዊ ስላደገ ማለት ነው። በዚህ ጉዳይ ላይ እንደዚህ አይነት ነገሮችን እያጠናችሁ የምተነትኑትና አቋም የምትይዙበት ነገር የለም ወይ እንደ ፓርቲ ማለት ነው?
አዎ፣ አንዱ የውጭ ግንኙነት ፖሊሲያችን የኢህአፓ በተለይ የጎረቤቶች ላይ ልዩ ትኩረት ያደርጋል። የጎረቤት ሰላም ከምንም በላይ ነው። የአንድ ሀገር የሀገራችን ጥቅም ላይ የተመሰረተ የውጭ ግንኙነት ነው ያለን። የሀገራችንን ሰላም ጥቅም እኛም የሌሎች ሀገሮች ጥቅም ላይ አንገባም፣ ሰላም ላይ አንገባም። ይሄ አሁን የውጭ ግንኙነት ፖሊሲያችን ነው። በገለልተኝነት ላይ የተመሰረተ ነው። ስለዚህ ከምንከተለው ፕሮግራም አንጻርም ይህንን ጉዳይ እናወግዛለን። በይፋም በቅርቡ መግለጫ እናወጣበታለን። የሱዳን ጉዳይ የሱዳን ውስጣዊ ጉዳይ ላይ ጣልቃ መግባት አንሻም። መንግስትም ሲገባ ወይም የሆነ ኃይልም ሲገባ አንፈቅድም፣ እንቃወማለን። የሱዳን ህዝብ አይደለም የኛው አካል የሆኑት ይቅርና ሌሎች ኃይሎችም ገብተው እያተራመሷቸው ያሉትን ግብፅን ጨምሮ እንቃወማለን፣ ኢራንን ጨምሮ። ግን እንደ አንድ ጎረቤትና አስፈላጊ ሀገር ሱዳን የአልቡርሃን መንግስትም ቢሆን እነዚህ ሁለቱ በጀነራል ዳጋሎ በኩልም ያለው ሁለቱ የስልጣን ጦርነት ነው። እዛም ያው እንደ ኢትዮጵያ አይነት ባህሪ ነው ያለው። ስለዚህ በስልጣን ምክንያት ህዝባቸውን መከራ ውስጥ የከተቱ ኃይሎችም ቢሆን የሚያደርጉትን ተግባር እናወግዛለን። ነገር ግን ብዙ አልተለመደም። የውስጥ ችግራችን በዛና ወደ ውጭ እንኳን ስናይ እንደ ቅንጦት ይመስላል። ህዝቡ ራሱ እንትን ይላል። የኛ የውስጣችን ችግር ከልክ በላይ በዛ። አሁን ራሱ ያነሳ ነው እንደው እንደ ትልቅ ጉዳይ ያየ ነው የራሳችኑ ጉድ የሆነው የ TPLF የ TDF ሰራዊት የሚሉት ተሳትፏል የሚለው ነው።
መከራከሪያ እኮ ነው እና ነገም ሌላ መዘዝ ያመጣል በሚለው እንዳው እስቲ መጋቢ ብሉ በመጨረሻ እንግዲህ አሁን እንደሚያዩት እንግዲህ ጦርነቱ አበቃ ስንል የፕሪቶሪያል ስምምነቱ እንግዲህ ትልቁ ነገር ጸብ አጫሪነትን ማቆም ነበረ። መልሶ ወረራም እየተካሄደ ነው ያለው። ስለዚህ ፕሪቶሪያል ስምምነቱ ቀጥሏል ማለት እንኳን የማይቻልበት ሁኔታ ላይ እየተደረሰ ነው ያለው። በኦሮሚያም በአማራም ያው ሁሉም ይለይልኝ ብሎ በመሳሪያ ነው መልሴን ማግኘት የሚፈልገው በሚል እንቅስቃሴ ውስጥ ነው ያለው። ከዛም አልፎ ደግሞ ሶስተኛ ሀገርም እንግዲህ ሄደን ሰው ሀገር ብቻ መግባት አይደለም፣ እነዛም ደግሞ አሸንፎ ሲበሉ ወደዚህ እንደሚገቡም ደግሞ ማሰብ ነው። ወይ ባይገቡ በአካል ወደዚህ የሚልኩት ነገሮች ምንድን ነው ኢትዮጵያ ሊያደርግ የሚችሉ ነገሮችም ስላለ ነው። ምና እንደው ይህን ሁሉ ጠቅለል ያለ ነገሮች ከዚህ መውጫ መንገዱ ምንድን ነው? እንደው ወደ ተረጋጋ እንመለስ ዘንድ ምን ቢሆን ጥሩ ነው ይላሉ። እሱ በመጨረሻ።
አሁን የሀገራችን ሕዝብ ላይ ይወድቃል ኃላፊነቱ። አንዳንዴ ምን አይነት ችግር አለ መሰለ፣ እንደው በጣም የማየው ችግር ዝምታን በመምረጥ በመፍራትም ልለው እችላለሁ። ቅድም የፖለቲካ ሰዎችን ወቅሰናል። አሁን ደግሞ ምሁራን ነን ባይ የሚመለከተው አካል ሁሉ፣ በሀገሪቱ ላይ ያለ አካል ሁሉ ዝምታን መርጦ ፈርቶ ተደብቆ ነው ያለው። የሚያሳዝነው ቤቱ ተደብቆ ያለም የችግሩ ሰለባ እየሆነ ነው። ጦርነቱም ቁጭ ባልክበት እየመጣ እያጠፋህ ነው፣ እየጎዳህ ነው። ኢኮኖሚህንም ኑሮህንም ህይወትህንም ጭምር እያሳጣ ነው። ዋጋ እየተከፈለ ነው በየቦታው። በተመሳሳይ የፈራው አልቀረለትም ነው። Even ምን ውስጥም አልገባም፣ አልቃወምም፣ no በቃ አልልም የሚለውም ጭምር እየታሰረ ነው። ዝም ብሎ ምንም የፖለቲካ አመለካከት የሌለው እየታፈሰ፣ እየታሰረ፣ እየተገደለ ነው። ስለዚህ ብቸኛው መፍትሄ ብዬ የማስበው ሁሉም ኃይል ተባብሮ ተደራጅቶ በሰላማዊ ትግል በቃ ማለት አለበት ባይ ነኝ። ለምሳሌ ሰልፍ በመውጣትም ሊሆን ይችላል። ሌሎች ትላልቅ ነገሮችን መፍትሄ ከሰልፍም ባሻገር መፍትሄ የሚባሉ ነገሮችን ሁሉ በመፍጠር አንድ ጠንካራ ሰላማዊ ትግል ያስፈልጋል። እስቲ ሌሎች አማራጮችንም እንይ። አሁን ኢትዮጵያ በታሪኳ ብዙ አማራጭ ብላ የምትይዘው የመጨረሻው ህዝቡ የሚያውቀው ትጥቅ ትግል ነው። በኢህአፓም ጊዜ በእኛው በዛ ትውልድ ያ ትውልድ በሮች ሲዘጋጉ በአጠቃላይ የትጥቅ ትግል ምርጫ ሆኖ ብዙ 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 ዋጋ ተከፍሏል። ብዙ ምሁራን አልቀዋል፣ እያለቁም ይገኛሉ። በተመሳሳይ ትናንት በባሰ መልኩ ዛሬ ደግሞ ይሄ ትውልድ በሚሊዮኖች ህዝብ እየጨረሰ ነው። የሺዎች ሲገርሙን አሁን ሚሊዮኖች ቁጥር እየገረመን አይደለም። ስለዚህ ይሄ ቁጥር ትንሽ ነው የማይባል እየባሰ ችግሩ እየሰፋ እየመጣ ነው። ታዲያ የዚህ ሁሉ ፈቃጅ ህዝብ ነው የሚሆነው። ካልተደራጀ ያልተደራጀ ህዝብ የተደራጁ ትናንሽ ኃይሎች በቀላሉ ዋጋ ያስከፍሉታል። የተደራጁ ማፊያዎችም ሊሆኑ ይችላሉ። የተደራጁ ሌላ ለህዝብ የማያስቡ ኃይሎችም ሊሆኑ ይችላሉ። ብዙ ዋጋ ያስከፍሉታል። ነገር ግን የ120 ሚሊዮን ህዝብ ሀገር የሆነችው፣ የብዙ ምሁራን ሀገር የሆነችው፣ የብዙ ሃይማኖተኞችና የሃይማኖት አባቶች ሀገር የሆነችው፣ የሽማግሌዎች ሀገር የሆነችው ይቺ ሀገር ህዝቡ ሁሉ እንደው በግዕዝ ብጠቅሰው ደስ ይለኛል። መኑ ያሬነ ሰናይቶ፣ መልካሙን ማን ያሳየናል እያለ ነው። አባት ጠፍቷል፣ ሽማግሌ ጠፍቷል፣ የአስታራቂ ጠፍቷል፣ ችግሩን የሚፈታ ጠፍቷል እያለ ነው እና ወጣቱ ትውልዱ ተስፋ እየቆረጠ ነው። ስለዚህ ተስፋ ወደሚያስቆርጥ ሁኔታ ውስጥ ገብተናል። የግብረ ገብነት ጠፍቷል፣ ሰብአዊነት ጠፍቷል። በየቦታው የሰብአዊ መብት ጥሰቶች በዝተዋል። ማፈን፣ መታፈን፣ ሰርቶ መኖር አልተቻለም። በከተማ ውስጥ የከተማ ውስጥ ረሃብ ገብቷል። ህዝብ ጨንቆታል። ወጣቱ ተስፋ ቆርጧል። ሀገሩን ወደ መጥላት ማለት ወደ መሰደድ ደርሷል። ቤት መንገድ ልውጣ ነው የሚለው ትውልዱን ብናየው አብዛኛው ወጣት ምንድን ነው ተስፋ እቅድህ ምንድን ነው ብትለው ምን እቅድ አለኝ ነው የሚለው። ይኸው ተስፋ የቆረጠ እንደዚህ አይነት ስሜት ውስጥ የገባ ህዝብ እኔ አይቼ አላቅም። በጣም እደነግጣለሁ። በጣም ነው የሚያሳስበኝ። ምሁር የሆነው ጭምር ተስፋ ቆርጦ ምን ማድረግ እንዳለበት አያውቅም። መንገድ መንገዱን እያወራ ነው እየሄደ ያለው እና በዛው ልክ ገዢዎቹ ካድሬዎቹም እንዲሁም የብልጽግና መንግስትም እየታየው አይደለም። ለምሳሌ ስለ smart city፣ ስለ አንዳንድ ስላደገ ከተማ፣ ጽዱ ከተማ ስለመፍጠር ሲያወሩ ትደነቃለህ። ኢኮኖሚው የዋጋው ንረት ላይ ትኩረት ሳያደርጉ smart city እኮ ድሃ ቤት በማፍረስ አይሰራም። ቀላል ነው። ብዙ ሜዳዎች አሉ። ለምሳሌ እንደው የግብፅን ምሳሌ እኮ መውሰድ እንችላለን። አሁን ግብፅ Old Cairo አለ፣ እኔም አይቼዋለሁ። ብዙ ድሃዎች የሚኖሩበት፣ ስራቸው የሚሰሩበት። Smart city ሲፈልጉ ከካይሮ ትንሽ ርቀት መሀል ላይ ባለች ቦታ ነው smart city እንኳን የፈጠሩት። ግብፅን እንደው ምሳሌ እናድርግ። አውሮፓም አሜሪካም ብዙ ሀገራትም እንደዚህ እያደረጉ ነው እንጂ የድሃ ቤት፣ የድሃ ስራን፣ የድሃ ኑሮን በማፈናቀል አይደለም። እንደው አይልማ አይደለም ተቃውሟችን። ግን ቢያንስ የ survival ጥያቄ ያለው ህዝብ፣ ጉልት እየሸጠች ልጇን የምታኖር አንዲት ድሃ እናት ህይወት አፈናቅለህ እንደዚህ አይነት ከተማ ከምትመሰርት ይኸው ሸገር ሲቲ የሚባለውም ገና አልተከተመም። ምን ስንት ኢትዮጵያ እኮ በጣም ከ1 ሚሊዮን በላይ የቆዳ ስፋት ያላት ሰፊ፣ ከአፍሪካ ሁለተኛ በቆዳ ስፋት የሆነች ሰፊ ሀገር ናት። ሰፊ ምድር ናት። ህዝቧ ገና መሬቷን እኮ ድንግል መሬት የሚባለው እኮ ገና አልተነካም። መች ተነካና መች ታረሰና መሬቱ ራሱ መች ከተሜነትም ቢሆን ይሄ የ urban ፖሊሲያቸውን እንኳን በግልጽ ይሄ አይታወቅም። ዝም ብሎ እንደመጣላቸው እዚህ ጋር መዝናኛ ፈልጋለሁ፣ ይሄ የድሃ ቤት በቃ አይነት ነገር የሚመስል ነው የምናየው እና ከዚህ አዙሪት እንድንወጣ እሻለሁ። ስለዚህ ህዝቡ ዝም ብሎ የሚደርስበትን መከራ መቀበል ሳይሆን መቃወም አለበት፣ መብቱ ነው። በቃ ማለት አለበት። ግን ያንን በትጥቅ ትግል አይሁን። ይህ አሁን ይሄ ሲታመቅ ምን ይሆናል? ወደ ትጥቅ ትግል ይመጣል፣ ወደ ከፋ ቀውስ ይመጣል፣ ወደማይቆም ጦርነት፣ even አሁን ዛሬ እኔ እናንተ ወደማናወራበት እንመጣለን። ሲቆጣ ህዝቡ አምባገነን መሪዎችን መግቢያ አያገኙም። እየተቆጣ ነው። ቁጣውን በተለያየ መንገድ እየገለጸ ነው። ችግሮች እያየን ነው። በተለያዩ አካባቢዎች ላይ ቀውሶች ተስፋፍተዋል። ነገር ግን በትንሹ ካልቀጨ ነው ይሄ ይሰፋና የ120 ሚሊዮን ጉዳይ ይሆንና መቆሚያ አስታራቂም ጭምር ይጠፋል። አወያይም አደራዳሪም ይጠፋል። ሀገሪቱ መንግስት አልባ ትሆናለች። ያ ደግሞ ያስፈራል። ምንም ይሁን ምን መንግስት እንዲኖር ነው የምንሻው። መንግስት ሲኖር ሰላም አለና፣ ስለዚህ አሁንም ለሀገራችን ሰላም ሁላችንን ማስተዋጽኦአችን እናደርግላለሁ። አመሰግናለሁ።
እንግዲህ መጋቢ ብሉይ አብርሃም ሃይማኖት እንግዲህ ጥሪያችን ተቀብሎ ከኛ ጋር ይህንን ቃለ መጠይቅ ስላደረጉ እጅግ በጣም አድርጌ አመሰግኖታለሁ።
እኔም በጣም አመሰግናለሁ።
እንግዲህ አድማጭ ተመልካቾቻችን ከመጋቢ ብሉይ አብርሃም ሃይማኖት ጋር የነበረን ቆይታ እዚሁ ላይ ያጠቃለናል። ከቀሪ የአንድ አፍታ ዝግጅት ጋር መልካም ቆይታ።